ሰላም ሰላም፣ በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ተወዳጅ የሎሬ ቲዩብን የምትመለከቱ ሎሬ ቲዩብን like፣ share፣ subscribe በማድረግ ሁልጊዜ ቤተሰብ ይሁኑ።
እጅ ያለው?
አለው።
እግር ያለው?
አለው።
ይነፋል?
ይነፋል።
ይነፋል?
ይነፋል።
ይነፋል ያለች። ኧረ ከነፋ ምንድን ነው? ወንድምሽ ነው። አንቺ ጋር ጥሩ ስሜት ያለ?
አለው።
ይሄዳል ልጁ?
ይሄዳል።
ቁጭም ይላል?
አዎ።
ስሜቱ እንደዚህ ሸራ ምናምን ይጎትታል አይደል?
ይጎትታል።
አዎ፣ ከጎተተ ታዲያ ምንድን ነው ችግሩ? ከጎተተ ልጅ ታዲያ ለምንድን ነው ወንድምሽ የጠላው?
እኔ አላውቅም፣ ብቻ ለአንቺ አይሆንሽም ምናምን ምናምን ነው የሚለኝ።
ጨነቀው። ይኸው ይቅርታንክ ትንሽ ለብ ያለ ነው አሉ። ፍሪጅ ውሃ ውስጥ ነው፣ መብራቱ የለም። ሰሞኑ መብራቱ።
ና ታጠብ።
አቤት።
ታጠብ። ሳሙና አለክ?
ታጠብ።
አዎ፣ እጅህን ታጠብ።
ምን ምግብ ይዘሻል ነው?
ታጠብ። ሳሙና አለካ? ሳሙና በሳሙና ታጠብ።
በሳሙና? እሺ፣ ያንቺ ይሻላል ደግሞ። ምን አንቺስ ልጨምርልሽ?
አይ አንተ ታጠብ።
እሺ እሺ።
ስንት ሰው ይዛል እኔ በዚህ ቀን?
ስንት ሰው ይዛል?
አዎ።
ቆይ ታይ፣ ምን ያስበሽ ነው?
አይ ይቅርታ፣ እጅህ ንጹህ በሆነ ጫማዬን እንድትጠርግልኝ ብዬ ነው።
አቤት። አንቺ ሙጀላም ውሃ ገዝተና ያልሽው?
ጥረግልኝ።
ይኸውልህ እየረዳው ነው እኮ፣ ጫማ እኮ ሳስጠርግ ይሄ brand የሆነ ጫማ ነው። ዝም ብሎ ተራ ጫማ መሰለህ? እሺ አሁን ይሄን ጨምርና ጥረግ።
Brand ነው። አረ እዛ ይቁረጥ እንደዚህ ክንኪ አድርጊ አንተ እግር ባለገ።
ምን ማለት ነው?
ሄልስ።
ከመጥረግ ውጭ ምን ስራ አለ አንተ?
እ?
ከመጥረግ ውጭ ምን ስራ አለ አንተ?
እግዚአብሔር ይመስገን ጠርጌ ለፍቼም በላለሁ። እንዳንተ ቤት ውስጥ እንደ ኦርኬስትራ ባንድ የምታስጨው ሴቶቹ ደግሞ ድምፁ ምንድን ነው አንተ የምታስወጣው? ምን ያረክ እያነክ ነው እንዴ? ቆይ ቆይ ሌላው ይቅር ግን አንተ አሁን እውነት ሳይሆን ይሄ እንዴት ነው መኪና ምዝቀው? እስካቫተር ነው እስካቫተር እንደዛ መኪና እንደሚባለው ቦርጬ ይቀድማል። በምን ነው ባለገ ነገር የምትፈጽመው?
አሃ በዚህ መጣህ እንዴ?
ሰላም ሰላም፣ እንዴት ናችሁ? ይህ ሎሬት ቲዩብ ነው። እንደተለመደው አስተማሪና አዝናኝ የሆኑ ፕሮግራሞቻችንን ወደ እናንተ ይዘን ቀርበናል። አሁንም ቢሆን የዩቲዩብ ቻናላችንን like፣ subscribe እና share ማድረጎን እንዳይረሱ። ሎሬት ቲዩብ የሁላችን። እናመሰግናለን።
የምትለኝ? ኧረ እባክህ ገና ለገና እችን ቪትስ ላይ ይዤ ምናምን ነገር ብለህ ታወራለህ። እንደ በዛች ለእኔ ልታገኘኝ? ኧረ እባክህ ጠብቀኝ ቆይ።
ወይ ጉድ!
አባ ከመንገድ ነው የመጣሁት። አንዴ እንትን ውሃ አምጣልኝ።
አቤት።
2 ሊትር ውሃ አምጣልኝ። ከመንገድ ነው የመጣሁት።
ውሃ ላምጣ? ታሸገ ነው?
አዎ።
ምን ላምጣልሽ? ውሃ?
ውሃ 2 ሊትር።
እሺ።
Thank you። ምን ነበር ያልከኝ? ሁለት company ሶስት company አለኝ ብለህ እኔ ልታወራኝ? ይቅርታ። ምን ያቺ መኪናህን ይዘህ ኧረ እባክህ እንደዚህ አይነት ዝቅ ያለ ቦታ አይመቸኝም። ትልቅ ደረጃ ስትደርስ ደውልልኝ። ቪትስ ቪትስ ምንድን ናት ደግሞ? አፋለኝ ብለህ ቪትስ ብለህ ታወራለህ እንዴ? ቪትስ መኪና ሆኖ ነው? ኧረ እባክህ ወደዛ። እሺ ሁለት company አንተ ፈር ደግሞ ሁለት company አለኝ ብለህ ከኔ ጋር ታወራለህ። እኔ አይመቸኝም። እንደዚህ አይነት ሰው ደግሞ ሲጀመር አውርቶኝ አያውቅም። ፍቅር ምናምን አንተ አታፍርም እንዴ? እኔን ለፍቅር ስታስብ አታፍርም? ብታገኘኝ ምን ልታረግ? እንዳንተ አይነት ሰው አያገኘኝም ሲጀመር። በምን በዛች በቪትስ ምናምን መታይ? ኧረ እባክህ ዝቅ ብዬ ምን መግባት አልችልም። አይገርምህም? ይቅርታ አልችልም። ትሰማኛለህ? ደረጃ አይመጥነኝም። አትሰማኝም እንዴ? ሂድና እዛ እኩያህን ፈልግ። ሂድ እዛ በቃ ቻው፣ በእናትህ እጭ።
ምንድነው መጨነቅ አለ ሰው ቢቸግረው ነው የሚጨነቀው። ይኸው ይቅርታንክ ትንሽ ለብ ያለ ነው አሉ። ፍሪጅ ውሃ ውስጥ ነው፣ መብራቱ የለም። ሰሞኑ መብራቱ።
ና ታጠብ።
አቤት።
ታጠብ። ሳሙና አለክ?
ታጠብ።
አዎ፣ እጅህን ታጠብ።
ምን ምግብ ይዘሻል ነው?
ታጠብ። ሳሙና አለካ? ሳሙና በሳሙና ታጠብ።
በሳሙና? እሺ፣ ያንቺ ይሻላል ደግሞ። ምን አንቺስ ልጨምርልሽ?
አይ አንተ ታጠብ።
እሺ እሺ።
ስንት ሰው ይዛል እኔ በዚህ ቀን?
ስንት ሰው ይዛል?
አዎ።
ቆይ ታይ ምን ያስበሽ ነው?
አይ ይቅርታ፣ እጅህ ንጹህ በሆነ ጫማዬን እንድትጠርግልኝ ብዬ ነው።
አቤት አንቺ ሙጀላም ውሃ ገዝተና ያልሽው
ጥረግልኝ። ውሃ ግን ንጹህ ነው። በዚህ ጠብልኝ፣ በዚህ ምናምን አጽዳልኝ።
አገታ ሆይ ከአንቺ ደግሞ ማን ነሽ? ማን ነው የላከሽ?
እኔ መክሌት እባላለሁ።
እ መክሊት ትባያለሽ?
መክሌት እባላለሁ።
ስምሽ ማን ያወጣል ያሉ?
አባቴ ነው ያወጣልኝ።
አንቺ አትፍጠኝ እዚህ እባክሽ፣ ወሬኛ። አባትሽ ቀርቶ ለምን እዛ አጎትሽ አያወጣም? እኔ ውሃ ብለሽ እንደ ሕፃን ልከሽ እኔ እጅ ታጠቢያለሽ?
እና በዚህ ቆሻሻ ውሃ ልታጸዳው ነው ጫማዬ? ስንት ሰው ይዛል በዚህ እጅክ?
Okay ቤተስ
እንዴ ቲታኖስ ምናምን ቢይዘኝስ? ሃይ አዎ፣
አንቺን ቲታኖስ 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 ለቲታኖስ ይይዛል እንዴ?
ማነው ቲታኖስ?
አንቺ የአስተሳሰብ ቲታኖስ አንቺ አ
ማነው ቲታኖስ? እኔ? ኧረ በእናትህ እንዴ በዚህ ውሃ ጠብልኝ፣ አልፈልግም።
ጫማሽ እዛ ያዢ።
ወረወርክ
እኔ እኮ የምልሽ ማለት ነው እኮ እኔ ይኸውልሽ አንደኛ ነገር ጥሩ ሰው መስለሽኝ በየዋህነት ሄጄ ውሃ ገዛው እንጂ ለአንቺ ሙጀ ላይ መፈልፈያ ነው ውሃ ገዝተና።
እና ላትሄድ ነበር ስልክ ላትሄድ ነበር። አንተ ማነህና ነው የማትሄደው? እኔ ስልክ
አቤት ግን አቤት ጊዜ አቤት ጊዜ አቤት ጊዜ።
ኧረ እባክህ እሺ፣ አሁን አጽዳው ጫማዬን። እጭ ተወረውር አትወርውረው።
አንቺ ስርዓት ያዢ።
አሁን ጫማዬን አጽዳው። እሺ፣ አሁን በዚህኛው አጽዳው።
ጫማ ላይ አንቺን አሽቀነጥራለሁ።
ስራህን ረስተሃል?
ወይኔ አሞራው ውሃ ግዛ ብላ እኔ ውሃ ልገዛ ተቃጥለሽ እዛ ወሬሽ ስትለፈልፊ ተቃጥለሽ ነው ብዬ ተነስቼ ስሄድ እጅ በሳሙና ታጠብ።
ምን አገባ ምን አገባ? የፈለኩትን ነገር ባዶ። አንተ ስራህን ስራ፣ ስራህን ስራ።
አንተ ስራ ስራ
በቃ
ምንሽ ነው የሚያምሽ?
እኔ ጤነኛ ነኝ። አንተ ከታመምክ ታይበት።
ከየት መጣሽ? እ
ምን አገባ ከየትም ብመጣ። እንዴ ስራህን ስራ። ሰውዬ ተወኝ። ሀይ ስራህን ስራ።
ስራን ስራ ስራ ሰርሽ ይባጠስ ከዚህ ተነስተሽ መሄድ ያለብሽ አንቺ።
አዎ አባቴ፣ እኔ መኪና ጠብቄ ነው። እሺ ካንተ ጋር ጉዳይ የለኝም። ስራህን ስራው።
Okay አሁን እኔ ለጃም ያረግሽ ነው፣ ጃም ያረግሽ ነው፣ ሀብታም ነሽ ምናምን ብዬ እንዳወራልሽ እስቲ
ሲጀመር ሀብታም ነኝ እኮ እንዳንተ እዚህ ሊስትሮ ምናምን ሳልፍ ነው ጫማዬ ተበላሽቶ ሳይ ነው ምናምን ሌላ ቦታ አጥቼ ነው እንጂ አንተ ጋር አልመጣም። ሲጀመር
አትመጭም ነበር ነገር ስታልፊ በዚህ እያለፍሽ ከዛ በታሸገዋ
አዎ። እና ታዲያ በዚህኛው ልታጥብልኝ ነበር?
እንደው እግዚአብሔር ፍሬና አሁን አንቺ ቤትሽ ጋምቦ የለም?
የምን ገንቦ? ምንድን ነው ገንቦ?
ይሄ ጋምቦ ነው ተቀብሮ የሚጠጣባት።
ገንቦ ምንድን ነው?
ክሱ ውሃ ወጥተሽ አጣጭም አንቺ።
Oh my God፣ በሱ ነው የምጠጣው እንዳትለኝ።
Oh my God አይደለም።
Oh my God፣
እቺ ምን ገዛ ሆይ ዛሬ ቆይ
ውሃ የታሸገ ውሃ ምናምን አትጠቀሙ?
አንቺ በስራ የምትጠቀመው እውነት?
አዎ እውነት
Okay የት ማን ልጅ ነሽ?
እኔ የአባቴ ልጅ
አባትሽም አባትሽ ልጅ ነሽ። የት ሰፈር ልጅ ነሽ?
ተሰማ ታውቃለህ?
ተሰማ። አንቺ ስምሽ ማን ነው?
ማይሌት ማክሌት አልኩ እኮ ቅድም።
መክሊት ተሰማ። ማን አባትሽ ምንድን ነው ስራው?
ብዙ ድርጅት አለን፣ መኪና ያስመጣል። ብዙ ብዙ በቃ ብዙ ፎቆች የኛ ብቻ ናቸው።
ከተማ ውስጥ በቆሎ ነው እንደ ብዙ ፎቅ በቅሎ ነው እንደ ለእናንተ ብዙ ፎቅ የእናንተ የሚሆነው?
የት ታውቃለህ አንተ? እዚህ ቁጭ ብለህ ነው የምትውለው።
ኧረ አሳውቀኝ። እውነት ያሁን አንቺ በእውነት ሌላው ይቅር አንቺ በእግርሽ እንደው ኮተሽ ጫማ ራሱ እኮ እድሜ ልክሽ እንደረጋጥሽ ጫማው ያስታውቃል። በእግርሽ እንደኳታንሽ
ኧረ እባክህ ትናንትና ነው የገዛሁት። አዎ እውነት።
እውነት ረጅም ዓመት
አንተ ምንድን ነው የጫማ ይሄንን ጫማ ይዘህ ነው ከኔ ጋር የምታወዳድረው?
አንቺ ስርዓት አይኖርሽም እንደ
ምንድን ነው ደግሞ የለበስከው ልብስ?
ምንድን ልበስ
አትቀይርም እንዴ?
ልብሱ ቆሸሸ።
ሰው እኮ ለማስተናገድ እኮ ንጹህ መሆን አለብህ።
Okay እኔ ምን እንዴት ልልበስልሽ?
ደግሞ እዚህ አካባቢ ራሱ ቆሻሻ ነው። ምንድን ነው የማታጸዳው?
አካባቢው አባትሽ ሀብታም አይደል?
አዎ
ለምን አያጸዳም መጥቶ?
ኧረ እባክህ እሱ ስራ busy ነው። አሁን እዚህ ወደዚህ ሰፈር አይመጣም።
አንቺ ግን ጥሩ ነው ተምረሻል።
አዎ እውነት አንተ ተምረሃል?
እውነት እኔ አልተማርኩም።
አዎ ብትማር ከኔ እኩል ታወራ ነው።
እናንተ ስለተማራችሁ በእናንተ እንኖራለን ብለህ ነው። ተይ ጥርስሽ ይርገፍ፣ አታፍጥጪ እዚህ ጨምላቃ የእነዚህ
ተሳደብክ እኮ እየሰደብከኝ ነው የገባሃል።
ቆይ ቆይ የተሻለ የጠላት ብር ይጣፍጣል። የጠላት ብር አጣለሁ።
ጠጣ፣ ችግር የለውም።
ሄደሽ አንቺ ገንቦ ውሃሽ ትጠጫለሽ።
አይደል?
እኔ ለጃም ለማራግ
Oh my God፣ ቅድም ጠዋት የጠጣው ሰው ነኝ አትበለኝ።
እውነት ኧረ ትናንት ወዲያ ጠጣው ሰው ነኝ።
አዎ ጠጣው፣ ችግር የለውም።
ትናንት ወዲያ የጠጣው ሰው ነኝ።
ቧንቧ ምናምንም የለም እናንተ ጋር?
የለም ዝም ብሎ ይፈልቃል፣ እንጠጣለን ያነሳል እንጂ ቧንቧ የለም።
ወይ የት ሰፈር ነው የምትኖረው? Oh my God፣ ይሄ እዚህ አዲስ አበባ ውስጥ አይደለም የምትኖረው?
እናንተ ጋር አለ ቧንቧ?
ከየት ነው የመጣኸው?
እኔ ዝም ብዬ ከሰማይ ነው መሰለኝ ተወርውሬ መጣሁ መሰለኝ አላውቅም።
ወይኔ እንዴ የምር ነው?
አዎ ቆይ አንቺ ስንተኛው እብድ ነሽ?
ኧረ እኔ ጤነኛ ነኝ።
ተመርቀሽ ነው የወጣሽው? ተመረቅሽ በማዞር
ተመረቅሽ? ኧረ እኔ ጤነኛ ነኝ አባቱ፣ እኔ መኪና ጠብቄ ነው። አሃ
ታስታውቂያለሽ።
ከመጣሽ አንድ ሰዓት ሆኗል። የማይመጣ መኪና ምን እሱም እንደ መንፈስ ነው የሚመጣው።
የኔ ካንተ ጋር እንድዳረቅ ነው የኔ እሱ የቆየው።
እውነት እስ ደውለት ደውለት።
አልደውልም አልደውልም።
እውነት እኔ 12 ሰዓት ይሆናል እንጂ ከዚህ ጋር ትነቃነቅ።
ምን ታመጣለህ እንዴ?
ያው ክብርሽ አላ በእግርሽ እንደምትሄጂ እንደው አበበ ቢቂላ ራሱ ማስታወሻ አንቺ ትሆኛለሽ።
ምን ልታስረኝ ነው? ልታስረኝ ነው ወይስ ልትዘርፈኝ ነው?
በመቀጠል በእግሯ በመጓዝ አበበ ቢቂላ ታሪክ በመስራት ነው። አንቺ ደግሞ በጆካና በሌጦ በባዶ እግር በመሄድሽ ሌጦ በመሄድሽ አሁን ያንቺ ቅድም አንድ 35 ብር ያወጣሽ ውሃ ገዝተሽ እቺ ትንሽ ናት። ለምን ካፌ አትሄጂም?
ማን አባቱ እዚህ ጋር ወርጄ ነው።
እስቲ
Okay ሰው ጠብቄ ነው። አዎ እና ታዲያ አጽዳልኝ እሺ፣ ወይም እግሬን እራሱ
ወርደሽ ያስታውቃል እኮ እግርሽ አዋራ መሆኑ። ኧረ ይቁመጥሽ፣ ቁምጥና መጥቶ ይውረስሽ፣ ቁምጥና መጥቶ ይውረስ እግርሽ።
ሌላ ውሃ ግዛ ወይም
ደግሞ ያንቺ እግር ለነገር ጥሩ ነው፣ በባክቴሪያ እንዲጠነቀቅ አሳጠብሽ።
እሺ አሁን ይሄ ስራ ይቅርብ ነው ወይ ዘበኝነት ምናምን ትሰራለህ እኛ ጋር?
ማ እናንተ ጋር እውነት
አንተ እንደውም አትሆንም ሲጀመር ሰውን ታባርራለህ።
ጌታ ኧረ ታረቀን። ብዙ ሰው ብቻው ያወራ እኮ ታረቅ፣ በእግዚአብሔር ተው።
በቀን ገቢ ስንት ስንት ነው?
አባትሽ ሀብታም ነው
አንተ አባቴን ተው፣ አንተን ነው የምጠይቅ።
እና እኔ ስታይ አባትሽ መስላል እንዴ? በቀን ገቢ ስንት ነው የምትይ?
አባቴን ልትሆን አንተ አትሆንም።
አልሆንም፣ አልሆንም።
ውይ
ማላውቀው አባትሽ አልሆንም። ማውቀው አባትሽ ቢሆን እራሱ አልሆንም። እኔ
ሲጀመር አትሆንም። እሱ ማወቅ ጥሩ ነገር
እናቱ አብሮ ለቆየ ሰው ጨዋታቸው ማን ነው? ማንም ይሁንና ምን አገባን? አይ ልጅ ብሩሹ ወስዶ አልመለሰም። እንደ በእናታችሁ ለሰው ደግሞ ማስጣት የሚባለው ነገር ነው። እኔ ራሱ የሚያስጠላኝ። እንዴት ነው
እንደምታየኝ እንደዚሁ ነኝ።
እንደማዩትማ እንደማዩት ነው። እኔ እንዴት ነው አልኩ።
ምን ሆነሃል ደግሞ? እንደ ጅብ እንደ ለማኝ በሌሊት እየወጣ
ስም ቦታ አይመርጡ እንደ ዝም ብሎ የሚዝረከረኩ ትልቅ ሰው አይደለም እርሶ።
ምን ማለት ነው? ትልቅ ሰው አይደለም ማለት። እኔስ እያልኩ ያለሁት ሌሊት እየወጣህ ሌሊት ነው የምትገባው፣ አትታይም።
ምን አጋባቱ? ምን አጋባቱ? እኔ ቤቱ ተካርቻለሁ አይደለም? ሌሊት ወጣው፣ ማታ ወጣው፣ ቀን ወጣው፣ ከቀኑ በኋላ ወጣው። ምን አገባቱ እርሶ?
በል በል አሁን እስቲ ይሄን ወልወል ወልወል አድርግ እስቲ።
ማ
ምንድን ነው እኛ አያስፈልገንም እንዴ? ጫማ ማስጠረግ አልችልም እንዴ?
እንዳያስፈልገ ምን ያልኩ እንደ ከፈለጉም በባዶ እግር ሄዱ፣ ከፈለጉም ጫማ አድርገው ሄዱ፣ የካልሲም ሄዱ፣ ያለ ካልሲም ይሄዱ። አይ እርሶ እዚህ ምን ያደርጉ መጡ?
አይ እኔማ እስቲ ጫማዬንም ላስጠርግ ብዬ አካባቢውንም እስቲ ዞር ዞር ብዬ ልመልከት ብዬ ነው በዛው የመጣሁት።
አይደለ? በጣም እርሶ ባልጠፋ ጫማ 1000 ምናምን ጫማ ጠራጊ ያለ ሰፈር ውስጥ እነሱ አልፈው እኔ ጋር ለምን መጡ ነው?
ለማንኛውም የመጣሁበትን በኋላ አስረዳሃለሁ።
ምንም በኋላ ማስረዳት አይጠበቅ። እርሶ እዚህ ፓርላማ ነው እንደ በኋላ አጀንዳው እናወራለን ምናምን ፖለቲካ እዛ ተው፣ ፖለቲካ አልፈልግም። አሁን እኔ ጋር ለምን መጡ ነው? እኔ ቤት ያለው አይደለም እዚህ ለምን መጡ እርሶ?
ብመጣ ምን ችግር አለው? ችግር አለው እንዴ?
አይነፋፉ አይነፋፉ።
አንተን የሚነካ ነገር አለ እንዴ?
ይሄ ስራ ቦታ ነው። ቁጭ ብለው በስነ ስርዓት ያውሩ። እንደማንም customer ስተናገደ ከሆነ አሽሙሩ ትተው ቀጥ ብለው ጫማ ይጥረጉ። ከፈለኩ አልጠርግም፣ ከፈለኩ አይጠረጉ። ብል ሰው
ለምን አንተ የምትገርመኝ እኮ አንድ ነገር ነው። በምን ሰዓት ገብተህ በምን ሰዓት እንደምትወጣ ያው እኔ ቁጭ ብዬ በሬ ላይ ቁጭ ብዬ ስጠብቅ ተከራዮቹን በሙሉ ስመለከት ሳይ አንተ ነው የማትታየው።
ምኑ
ጠዋት ወጥተህ ጠዋት ማታ ነው የምትገባው፣ አትታይም።
ምን አገባው?
ይኸውልህ አንድ ነገር አለ።
ቆይ እኔ ተከራይ okay፣ ሴት ይዤ ስገባ okay፣ ሴቱ ማን ነው ሲነፉ ማን ነው ሴት ምን አሉ? አሁን ምን ያሉ ሰው
ይኸውልህ አሁን እያልኩ ያለሁት ነገር ምንድነው? የመጣሁበት አንደኛው ዓላማ የቤት ኪራይ ጨምሬያለሁ። ሁሉ ነገር አሁን ስቶቡ ብትል መብራቱ ብትል በጣም እየጨመረብኝ ስለሆነ የቤት ኪራይ እንድጨምር ነው የመጣሁት።
እኔ
እና ሌላ ማን አለ እዚህ ካንተ ውጪ?
እርሶ ማን ነውና ነው እኔ በውሃ ወፈረ ውሃ ቀጠነ ያሉ አልጨምርም። እኔ ደግሞ ሲጀምር የኛ ውል ምንድን ነው? 2 ዓመት ውል ቤት ኪራይ አይጨመርም አይደለም?
2 ዓመት ሁሉ ምናምን አሁን እዛ መንግስት የሚያወራውን አይደለም እኔ የማወራው። በቃ እኔ አሁን ነገሮቼ በጠቅላላ
ፖለቲካ አያውሩ፣ እዚህ ጋር ፖለቲካ አያውሩ። መንግስት ስም አትጥሩ፣ ደግሞ ሙሉ ስም አትጥሩ። እዚህ ስርዓት ያዙ። አልጨምርም አልጨምርም።
ትለቃለህ፣ ቤቱን ለቀህ ትወጣለህ።
ቤት ምኑ እስቲ እናት ወልድ ማን ነው? እናት ወልድ እናታችሁ ወልዳል ማን ነው? እናቴ ወልዳ በቃ አልወጣም አልወጣም አልወጣም። እስቲ አንተ ወንድ ነህ፣ አንተ እኔን አስወጣ። አንድ ብር እናቴ ትሙት አንድ ብር አልጨምርም። ማን ስለሆኑ ነው እርሶ ደግሞ ቁጭ ብዬ ሳይ ቤቱ ስመላለስ አንተ ያላ የሚሉት እኔ እሰለባለሁ።
ይኸውልህ አንድ ነገር ልንገርህ፣ የምትጠቀመው ስቶቭ፣ የምትጠቀመው መብራት፣
ማ እኔ
እያንዳንዱ ነገር ማለት ነው በገንዘብ ሲተመን የትና የት ሄዷል።
እሺ
እና በዛ ብር ነው እንዴ አንተን የማከራየው? ስንት ደላሎች እየመጡ ቤትህን ላከራይልህ እያሉኝ ነው።
እባክህ ሞሬ መስል እጅ አትጠቁም። እጁ ወደዚህ አምጡ። ስርዓት ያዙ።
አንተ ሰውዬ ለምን ጤና የለም እንዴ ሰውዬው?
ጨጓራ እዚህ እንዴት ነው የሚሆነው? ጤና የሌለ አንተ ነህ እንጂ።
አይቻለሁ ደግሞ በሌሊት እያስገባ በሌሊት የምታስወጣቸውን ሴቶች አይቻለሁ።
ማ እኔ እርሶ ገና ቆይ እኔ ግን የሚገርመኝ እርሶ ትልቅ ሰው አይደለም እንዴ?
አንተ
ትልቅ አይደሉም። ለነገሩ ትልቅ አይደሉም። ባለቤት ያለሁት አራት ልጅ ያለሁት ባለቤቶት ሌላ ሀገር ስራ አስቀምጠው እዚህ ቤት እናንተ ወጣቱ ምን እንደሚያደርገው አላውቅም። እኔ
ምን አገባ አድርጎ የሚከፍል ብሎ አምጥቶኝ እዚህ ምናምንቴ የሆነ ሰው ጋር አምጥቶ አስገባብኝ ቤቴ።
ምን አንተም ሰው እኔ እኮ በቤትሽ ላይ ቆመሽ ቤትሽ ያማሻሉ። አንተ ቢሆን ሰው ሆነ ግማሽ ኪሎ ኪሎ የምትሆን ሰው ደግሞ አፍ ታወራለህ እንዴ?
አንተ
በእኔ ብር መስሎ እኮ እዛ ሄደህ የምትጨማለቀው ጨምላቃ። ደግሞ አንተም አፍ ደግሞ ስርዓት እንዳንተ ይኸውልህ እኔ ህጉ ሞልቼ ህጉን ስነ ስርዓት ጠብቄ የሚሰራ ሰው ነኝ። ቤት ኪራይ ላልክ ደግሞ ስቶቭ ብጠቀምስ ምንድን ነው ያልኩህ? ሌላ ጨምር እስቲ፣ አሁን ያወራው ጨምር።
ይኸውልህ ስቶቭ፣ ውሃ ያው እየፈሰሰ ሌሊቱን ሙሉ መብራት አብርታችሁ ነው የምታድሩት።
እሺ እሺ፣ ማን ነው የሚያፈሰው? ማን?
ይሄ ሁሉ ነገር ተጨመራልቆ ተደማምሮ ተደማምሮ ያው መብራት ራሱ የከፈልኩት የትና የት ብር ነው።
እኔ አንድ ነገር ልንገር፣
ስለዚህ አሁን ለአንድ ጉዳይ ነው የመጣሁት። የቤት ኪራይ ጨምሬያለሁ።
ጨምራለሁ የምትለው እዚህ ቧንቧ እንትን ነው ወይስ ደግሞ ጨው መሰለህ? እዚህ ወጥ ነው ዘይት መስለህ ነው ጨምራለሁ የምትለው? አንተ ጨምራለሁ ስትል እኔ አሞራው አንስቼ መጨመር መስለህ እንዴ? ከፈለኩ አቀላቅዬ ጨምራለሁ። አንተ ራሱ ቆይ እናንተ ሀብታሞች ስትባሉ ቆይ የዳል ብር ሰብስባችሁ ቆይ እኔ የምልህ stove over ተጠቀምክ።
እንደ አንተ
እግዚአብሔር ይመስገን እኔ ውጭ በልቼ ነው የምገባው። ስቶቭ አልጠቀምም። ስቶቭ ብጠቀምስ አንተ ብሩ ሰብስበህ ሄደህ እዛ ከማንም ጋር አሽቆለላ ነው እሽቃላላ የምትለው በዚህ ዕድሜ ደግሞ ትዳር ያለህ አይደለም ልጆች ያሉ አንተ ምን አገባ? እኔ ሴት ያመጣው አላመጣው አንተ ምን አገባ?
አሁን ገና አሁን ገና
ልጅ ያለ አናከራይም። ማን ስለሆናችሁ ነው እናንተ ልጅ ያለው? አንተ ልጅ ወልደል ወልድ የለም አንተ ወልደልኩ ወልደክ የለም እንዴ?
መብቴ ነው። ስማ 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 አሞራው፣ አሁን ስለ ልጅ መውለዴ ስለ ልጅ አለመውለዴ የሚያገባ ጉዳይ የለም።
ወልደክ የለም ወይ? መልሳ ወልደክ የለም። እጁ አጠቁም እጅ አጠቁም። አንተ የሚያገባ ጉዳይ የለም።
ቤቱ የኔ እንጂ አንተ አይደለም።
ቤቱ እኔም እስካለው የራሰ ቤት ነው። አንተ ማን ስለሆንክ ነው ተነስተህ እንደ ማንኛውም ሰው እንደ ፋንዲሻ የምትወናጨፈው? ሲቀጥል አከራይ ምንድነው? ቤት እስከ አከራይ ድረስ ቤት አጠገብ አይደለም። እኔ እስካልፈቀድኩ በእኔ በር ማረፍ አትችልም።
ጉድ ሳይሰማ መስከረም አይጠባም አሉ።
አይጥባም፣ የራሱ ጉዳይ አይጥባ።
አንተ ደግሞ መተህ
እኔ ምን አገባኝ? ቢፈልግ ይጥባ፣ ሳይፈልግ አይጥባ።
በእኔ ቤት ላይ ሕግና ደንብ ማውጣት ጀመርክ እንዴ?
ሄደ ወደዛ። ለምን አላወጣም? አንተ ብቻ ነው ደንብ የምታወጣው፣ እኔም ደንብ ያለኝ። ትምህርት ያልቆጠረም ብለህ አስበህ ከሆነ ከአንተ በኋላም ቆጥሬያለሁ፣ በፊትም ቆጥሬያለሁ።
አሁን ይኸውልህ ብዙ ውጣ ውረድ አያስፈልግም። እኔ አንተን ያስገባው ጊዜ ነው ግቢ የተበላሽ የቆሸሸው።
ስትፈልግ ወጥተህ አትውረድ። ያ በእናትህ እዚህ አትወናጨፍ። አይሆንም። ስርዓት ያዝ። አክብሬ ነው እንጂ ደግሞ ስራ ቦታ መተህ ልትናገር መብት የለም። ለምን ስትከራይ ውሉ ስታወራ ምንድን ነው ያልከው? ህግ እጠብቃለሁ፣ ህግ እጠብቃለሁ ብለህ ነው ያስገባለሁ። አከራይ ነኝ። ውሃ ፈሰሰ ደግሞ የት በአመት ያንደ እንዳለም ዋንጫ የሚመጣ ውሃ ደግሞ ውሃ ፈሰሰ ብለህ ምንድን ነው አፉ የምትናገረው? ያንተ ቤት እስቲ እንደው ሌላው ይቅር ቧንቧው ሮቶ እንዳንተ ወፍሮ ቁጭ ብሏል። አንድ ቀን ውሃ ይዘው ያውቃል?
አሁን ይኸውልህ አሁን ገና ይኸውልህ መስመር እየጣስክ ነው የመጣኸው።
እባክህ አንተ መስመር ሪከርዱ ሰብራል።
አሁን አንድ የምነግርህ ነገር ልንገርህ፣ ትለቃለህ፣ መጨመር ካለብህ ትጨምራለህ፣ አለበለዚያ ቤቴን ለቀህ ትወጣለህ።
እንደው አልወጣም።
እስቲ እናያለን። ህግ ያለበት ሀገር ውስጥ ነው የምንኖረው። ከጀርባ ያለውን ነገር ምን እንደሆነ አሁን እንደዚህ የምትናገረውን ነገር በኋላ ታስረዳኛለህ።
ፖለቲካ ልጠባጠብ እኔ ላይ ፖለቲካ
አሁን ለምንድን ነው እኛ የምንዳረቀው?
በትምህርት የተላጨ ትመስላለህ። እዚህ በስሙኑ ምላጭ ተቦጭረ መተህ አንተ ቆይ አሁን አንድ ነገር እኔ ለእኔ መልስ መልስ፣ አንተም በመብትህ አፈር ያስገባል። አንደኛ ባለፈው የሆነች ልጅ መታ ልጅ አለ ስትል አስወጧት። ቤት የለም ያልከው ለምንድን ነው ያልከው? ልጅ ያለ መኖር አይችልም። እንግዳ ቤት ውስጥ ማምጣት አይችሉም። ይሉ ቤቱ ቤተክርስቲያን ነው። ቤተክርስቲያን ቢሆን እንኳ ለነገሩ ይቅርታ ጥሩ ስም ጠራው ፊት ላይ እኔ የምለው ቆይ እናንተ ሀብታሞች ቆይ ስትሞቱ የት ነው የምትቀበሩት? ነው ማነው መንግስተ ሰማያት ትገባላችሁ?
የትስብን እኛ የራሳችን የሀብታሞች የራሳችን ምን አለን መቀበሪያ ቦታ አለን።
አዎ ምህረት ገዝታችሁ።
አታይም አይደል? የተዘጋጀ ቆንጆ ቆንጆ ፉካዎች አሉን፣ ምኖች አሉን፣ የተሻለ
አዎ አዎ ሀብታም አዎ ታዋቂ ሰዎች ሀብታሞች የምትቀበሩ መሬትም ገዝታችኋል። ጉዳዩ እኮ እዚህ ስጋችሁ ሆዳም ስለሆናችሁ ስለ ስጋ ነው የምታስቡት።
ለምን እሱን መታ አትከራይኝም ታዲያ?
ምኑ
እሱን ማለት ነው ሰው ከሚለው ገብተህ ኑርበት ከፈለክ።
ዘር ማንዘር አይከራይም እንደዛ መቃብሩ ጦሴ ውሰድ የኔ ሟርተኛ ይሟርታል። እንደዚህ ደግሞ መጥቶ ለነገሩ እኮ ሁሉ ነገር አሟልታችሁ እናንተ ነፍስ ብቻ ነው መገዛት ያቃታችሁ። እኔ እያልካለሁት ሲኦል አንተ ገነት ትገባለህ፣ ሲኦል ትገባለህ። ቆይ እንደ ላስማርት ሀ ገነት ትገባለህ፣ ለ ሲኦል ትገባለህ።
አሃ እዛም መተህ ሊስትሮ መስራት ፈለክ እንዴ? በሩ ላይ ቆመህ አላስገባም ልትለኝ ነው?
ማ
እዛም ደግሞ
አባጋኝ አንተን ሲኦሉ ቢሞላ እንኳን መቀርቀር ያደርጋል። እንደዚህ እርግጫ አስገባለሁ ውስጥ ውስጥ እንደዚህ እርግጫ አንተን
ለነገሩ ለአንተ ቦታ የለም፣ ጠቧል አሉ። ራሱ ሲኦል ራሱ ሰው እየወጣ ነው።
እግዚአብሔር በላቤ ነው ያው ልኳል ሳይጨልም ሁሉ ነገር እኩል አድርጎ የሚያይ እሱ ያያል። አንተም ደግሞ እንደኔ እሱ ያህል እንዳትል ሸም ነው።
አሁን ጫማዬን ትጠርጋለህ አትጠርግም?
ማ አልሞት አልሞት ያንተ ጫማ ከማረቅ አሁን እኔ ብፈር
እሺ ጥረግና
በቃ እየሰፋን ነው፣ እየበዛን ነው። አሁን ነገሮች እየተስተካከሉ ነው።
አሃ
ይሳካል፣ ሁሉም ነገር ይስተካከል። አዎ ልክ ነህ፣ ልክ ነህ፣ ልክ ነህ። Comment ምጽፊ ግቢ ግቢ፣ ችግር የለውም። ይኸው ላስገባሽ።
እቺ ምን ሰው እኮ ምን አብዷል በል።
አዎ ደህና ሁላችሁም ሰላም ናችሁ። ሰላማችሁ ይብዛ። እዚህ ጋር ርብቃ የምትባየው ልጅ ለአንቺ መልእክት አለኝ። የሆነ ነገር ይታየኛል። ከአንቺ ኋላ የሚመጣ ነገር አለ፣ ይታየኛል።
ኧረ የሚመጣ ይምጣብሽ እናቱ።
መልእክቱን ስሚ፣ ይሰማል።
Hello አንቺ
አዳምጪኝ። ለአንቺ መልእክት አለኝ። ለአንቺ ትልቅ መልእክት አለኝ። አዎ አዎ፣ ርብቃ ልክ ነሽ አይደል?
ስሚ አንቺ
አዎ
እሺ፣ አንቺ ደግሞ የትኛዋ ነብይ ነሽ?
ማዳም አለ፣ የሆነች ማዳም አለች አንቺ ጋር። Okay፣ አረብ ነበርሽ አይደለ?
እናቱ ስሚ አንቺ
ከዛ ነው የመጣሽው። በቃ ልክ ነሽ። ለአንቺ ትልቅ መልእክት አለኝ።
በመንፈስ ነሽ አይሰማሽም?
ተቀምጦልሻል መልእክት። ዛሬ ለአንቺ ትልቅ ቀን ነው፣ የመስተካከል ሁሉም ነገር የሚሳካበት ቀን ነው።
የኔ እባክሽ ቀን እዛ ሄደሽ ስሚ አንቺ እቺ ደንቆሮ ነው አንቺ ፈታለች።
አዎ ልክ ነው። አግብተሻል አይደል? ቃላብ የሚባል ባል አለሽ።
ኦ እድል አደረጋችሁ
አዎ አዎ። Tap tap እያደረጋችሁ የእሷ መልእክት ለእናንተ መልእክት ነው። አድምጡን። ይሰማችኋል አይደል? አዳምጡን። አሁን ለርብቃ ትልቅ መልእክት አለኝ። እሺ፣ ከባልሽ ጋር ጥሩ ሁኔታ ላይ ነው ያለሽው አይደለሽም?
እናቱ። አይ
አዎ፣ ይኸው ላንቺ የመጣው መልእክት ላንቺ ማምለጫ ነው።
አይደለችም።
ዛሬ ትልቅ ቦታ የምትደርሽበት ነው።
ኧረ እንደው እኔም ስሚ hello
ዛሬ ላንቺ የማምለጫ ቀን ነው።
አንቺ ለምን እንትን ማራቱ አታስሮጭም?
አዎ እሺ፣ ጥሩ ሁኔታ ላይ አይደለሽም።
ከዚህ ጋር ዞር በይ። ምንድን ነው አንቺ እና
አንቺ ላይ የሚያሴር የሆነ ሰው ይታየኛል። የሆነ ሰው ይታየኛል አንቺ ላይ የሚያሴር።
አቤት ሽምደዳ የት ነው የጻፍሽው?
ባለቤትሽ ነው አይደል? በቃ ከዛሬ ጀምሮ ይሄ ትዳር ያበቃለታል፣ አይቀጥልም። ህይወትሽን ሊያሰናክል የነበረ ትዳር ነው፣ ያበቃለታል።
ላሰናክል የነበረ ነው።
አዎ ልክ ነው።
ያበቃል። አንቺ ትቀጥያለሽ ወይስ ሌላ ታስቀጥያለሽ?
ጻፊልኝ። ልክ ነሽ። አዎ ልክ አዎ። ትዳርሽ ጥሩ ሁኔታ ላይ አይደለም።
Hello አንቺ እናቱ ስሚ፣
ባለቤትሽ መሬቱ በአንቺ ስም ነው ያለው።
ወደ እኔ አድርጊ። ታይቶኛል። አሪፍ አሪፍ መንፈስ ነው።
250 ካሬ ሜትር ላይ ያረፈ መሬት አለ፣ ቤት አለ።
አዎ ሂሳብ ሰርተሽ ሄደሻል።
እሱ ቤት በአንቺ ስም ነው ያለው።
አዎ በሷ ነው። ቶሎ አድርጊ፣ ወደ እኔ አምጪ በይ።
ትክክል። ይሰማል አይደለ?
ይኸው ትሰማለሽ እንጂ በደንብ አድርጋ ፋራይዝ
አዎ በቃ ዛሬ ያንቺ ቀን ነው።
አሜን ይላል። ከዛ ጁንቶ ይገባል።
ያንቺ ቀን ነው ዛሬ። ይሄ መልእክት የተላከው ላንቺ ነው።
የእሷ ነው። በስጦታ ጠቅልለሽ ስጫት።
አድምጪኝ። አዎ በቃ ምን ታደርጊያለሽ መሰለሽ?
ላንቺ ነው፣ ለእሷ ነው።
እኔን አድምጪኝ።
ጎማ ይህን ህዝብ
መልእክቱ የተላከ የሆነ ፖስጣ ይታየኛል፣ ተልኮልሻል። የመጣልሽ ፖስጣ አለ በቅርብ።
ፓስፖርት ነው። አልተመታም። እኔ እመታልሻለሁ በያት።
ወደ ካናዳ ልትሄጂ ነው። በቃ ህይወትሽ ይስተካከላል ከዛሬ ጀምሮ።
አዎ አልታደሰም።
ዛሬ ምን ታደርጊልኛለሽ መሰለሽ? ይሄ ቃል ምን ይላል መሰለሽ? ላንቺ ነው የመጣው የሚለው ምን እንደሆነ መሰለሽ ምን ታውቂያለሽ?
በእኛ ስም ትነግዳላችሁ ይላል።
አዎ ወደ ካናዳ ልትሄጂ ነው።
አዎ ጎበዝ። እሱ ካናዳ ሆነ አርባ ጎና ሲያተድም
በቃ ህይወትሽ ይስተካከላል ዛሬ። ስልኬን እልክልሻለሁ። Inbox ላይ እናወራለን። የምልክልሽ ሰው አለ።
አዎ ከታች ባለው ስልክ በሚያልፈው ደውሉ ትበላላችሁ በሉ።
ያ ሰው ህይወትሽን ያስተካክለዋል። ታስተካክለዋለሽ። አንቺ ቀድመሽ ባለቤትሽ ያሴረውን ሴራ አንቺ ቀድመሽ ታስተካክያለሽ።
እኛ እንደመሳለን በሉ፣ ደረስን በሉ።
መሬትሽን ትሽጫለሽ።
እንደ ፈጥኖ ደራሽ ወታደር
በቃ ሁሉንም ነገር በውስጥ እንጨርሳለን።
ጨርሱ። ብል ጨርስሽ
ሊያስተካክል ሁሉም ነገር ይስተካከላል። አንቺ ብቻ ተረጋጊ።
ቀልድሽ
በቃ ህይወትሽ ከዛሬ ጀምሮ ይስተካከላል።
ይመሰቃቀላል በእኛ።
መሄድ የምትፈልጊበት ቦታ ትሄጃለሽ።
አትሄጂም፣ አትሄጂም፣ የምትፈልግበት አትሄጂም።
ማድረግ የምትፈልጊውን ነገር ህይወትሽ ላይ ታደርጊያለሽ።
አጎሽ በዚህ ጆሮ ስሙና ጁንታ ወትፉላችሁ።
ሁላችሁም አድምጡኝ። ሁሉም ነገር ይስተካከላል። ተስፋ እንዳትቆርጡ። በቃ ለሁላችሁም መልእክት ተቀምጦላችኋል።
ተስፋ
ዛሬ ነው የሁሉም ነገር የሚቀየረው ዛሬ ነው።
የኔ ቦታ ነው እንደ ትንቢት የምትናገሩት ትዕቢተኞች።
በቃ አድምጡ። Tap tap አድርጉ። ቤተሰባችን ይስፋ፣ ቤታችን ይብዛ። ሁሉም መልእክቱን ያዳምጥ።
መሪ ቃላችሁ ነው።
ነገሮች ይቀየሩ፣ ይስተካከላሉ።
እቺ መሪ ቃል ናት። ይብዛ ይብዛ።
ለሁላችሁም መልእክት አለኝ። በቃ ዛሬ ርብቃ ነገርሽ ሁሉ ተስተካክሏል። የምልክልሽ ሰው አለ፣ ምልክልሽ ስልክ አለ በውስጥ።
እርብቃ እርቃንሽ ሊያስቀሩሽ እርብቃ አሉሽ። ቆይ ችግር የለም።
ከዛ በሱ ስልክ ትደውያለሽ፣ ነገሮቹን ከሱ ጋር ትጨርሻለሽ። አለቀ በቃ። ዛሬ ያንቺ ቀን ነው።
አዎ ድራማ ቆንጆ አድርገህ ይሰራሉ።
ለሁላችሁም ተራ በተራ መልእክት ይመጣላችኋል።
አዎ መልእክቱ አያልቅ፣ መልእክቱ አያልቅ።
አድምጡን፣ ይመጣላችኋል መልእክት ለሁላችሁም።
ከበዛባችሁም እናስጭናለን። በይ ሂጂ፣ አታፍጥጪ። ከዚህ ጋር ተነሺ።
እሺ እሺ፣ ሰዓቴ ደርሶብኛል።
የት አባቱ ልትማሳጭ ነው?
በኋላ ገብተን የሁላችሁንም መልእክት እናስተላልፋለን።
አዎ የምታይሽ አይንሽ ይጥፋ።
ቤታችንን እናሰፋለን። ሁሌ እንገናኛለን። ነገሮች ይቀየራሉ።
ይቀራሉ።
እመኑ፣ ይቀየራሉ።
ባሉበት ትበላለህ፣ ትቀመጣለህ፣ ትረጋጋለህ።
በቃ እገባለሁ፣ ተመልሼ እገባለሁ።
ቆንጆ አዎ
ጠብቁኝ፣ የትም እንዳትሄዱ፣ እመለሳለሁ።
አዎ ሻይ ሰዓት እረፍት፣ ድራማው ይቀጥልበት።
በቃ እሺ፣ ተባረኩ። እሺ እሺ።
አዎ cut ያልሽ
ምንድን ነው የምትለኝ ግን እንዴ?
ሂጂ ስራፋት
ሰውዬ እንተዋወቃለን እንዴ?
ሂጂ። ከማን ጋር ሌባ?
ከኔ ጋር
አንቺ ከአንቺ ሌባ ጋር ምን ያለኝ ነው የምታወቀው?
ተረጋጋ።
ይታይሻል፣ ይታይሻል አይደል?
ሌባ የምትለውን ሰው ታውቀዋለህ? እንተዋወቃለን እኔ እናንተ።
ይታይሻል፣ ይታይሻል።
በስነ ስርዓት እንነጋገር።
ስነ ስርዓትሽ ይጥፋ።
ስርዓት የምታውቅ ከሆነ
ይታይሻል ነው። አሁን ቅድም ምን አልሽ? ይታየኛል አላልሽም? ይታይሻል።
አዎ አዎ ይታየኛል።
ባለቤቴ ምን ያደረገች ነው? አሁን
እኔ ስላንተ ብላ ባለቤት ምን አውቃለሁ?
ሌባ አየሽ፣ አየሽ፣ ይታይሻል፣ ይታይሻል።
ለሁሉም ይኸውልህ፣ ስማኝ፣ አዳምጠኝ። ነገሮች የሚሄዱበት መንገድ አለ። ዝም ብሎ በዘመነ በዘፈቀደ አይደለም እኛ የምንንቀሳቀሰው።
Okay አዎ ይታይሻል። ያንቺ አዎ ቀጥታ እንትኑ እንዴት ድራማ እንዴት እንደምሰራ ይታይሻል። ይታየኛል። እዚህ ቤት ውስጥ ያልሽ አይደለም?
ስራ አይደል እንዴ የምትሰራው? ታዲያ ምን ምላስ የምታስረዝመው እኔ ላይ?
አትመልሽም እንዴ? አሁን ነብይ ነኝ ያልሽ አይደለም? ነብይ ነሽ አይደለም? ነብይ ከሆንሽ ይታየኛል እርብቃ አልሽ። ደግሞ እንደ ፊደል እዚህ ቄስ ትምህርት ቤት ይመስል ቆ እያልሽ ህዝቡን ምን እያደረጋችሁ ነው የምታደነዙት? ቆይ እኔም እኮ ህዝቡ ፈጣሪ ያለ ፈጣሪ ነው ያላችሁ ቃሉ ነው። ሐሰተኛ ነቢይ እንትኖች ይመጣሉ የሚለው እሱ ተጽፏል እኮ ቅዱሱ ቃል ያለ እርኩሳት እናንተ የምታጭበረብሩት እንዴት ያርጋችሁ ነው?
እሺ አታውቀውማ። ለሁሉም የሚሰጥ ጸጋ አለ።
ጸጋ ላንቺም ጸጋ አለ፣
አዎ እሱን እኔ ነኝ የማውቀው፣ አንተ አይደለህም።
ጸጋ አለ። ጸጋ እሸቱ ነው፣ ጸጋ እሸቱ ነው ያንቺ።
ግን ተመለስ፣ ወደ ራስህ ተመለስና፣ ወደ ራስህ ተመለስና
አልመለስም። ራሴ ጋር ነው ያለው።
ለራስህ እኮ ነው።
ራስሽ ተመለሽ።
ብትጠፋም ብትለማም ለራስህ ነው።
ሌቦች ሌቦች ናችሁ።
እኔ አስተምርሃለሁ እንጂ
ቃል በቃል ልንገርሽ፣ ሌቦች ይታየኛል።
ሰውን ዝም ብለህ ከመሬት ተነስተህ አትስደብ ወንድሜ።
ባለቤትሽ እንደዚህ ድራማ እንትን ከባለቤትሽ ጋር ትዳሩ ነጭ ነው፣ አረንጓዴ ነው፣ ቢጫ ነው ያልሽ ሰፈር ለሰፈር ሄደሽ ጽፈሽ የምታመጪው ነው። ይሄ ድራማችሁ አናውቅም።
አንተ ስጽፍ አይተኸኛል? እኔን ድራማ ስሰራ አይተኸኛል?
አዎ ልንገርሽ፣ ይኸውልሽ እንትና ካጠገብሽ ያሉ እነዚህ ሰይጣን እንደዚህ ደግሞ እናንተ ራሱ ሰይጣን
አንተ ምን ቤት ነህ? ስራህን አርፈህ አትሰራም እንዴ? ምን አገባክ?
ማለት ሌባ ነሽ።
እኛ ስለምንሰራው ስራ ምን አገባክ?
በእግዚአብሔር ስም የምትነግጂ ሌባ።
አንተ ስነግድ አይተኸኛል
አዎ አሁን እንትን ያጨብጨብሽ ነው።
እንዴ? ስራዬን እየሰራሁ ነው። የተሰጠኝን ጸጋ እየተጠቀምኩኝ ነው።
ቆይ መሬት ውስጥ የተቀበረ ላም ያለ የምትል ደግሞ በፊት ያያ እንትን ባግ ነበር። አሁን ደግሞ ዘመናዊ ቴክኖሎጂ ነው።
አይደለም
ከብት ያደረጋችሁ ከብት ናችሁ።
እየተሳደብክ ነው።
አዎ ላምቷ እርጉዝ ናት ወይስ አልወለደች? ማን ናት?
አይመለከትም ስለሱ በቃ።
ስለ ላምቷ
አዎ አንተ ወዳልሆነ መንገድ እየሄድክ ነው። ተመለስ፣ ተመለስ።
ሰላም ነው። እዚህ ጋር አትጩ በክስማ ብሎ
እሺ
ተመለስ፣ ራስሽ ተመለሽ።
ወደ ራስህ ተመለስ። ልቦናህን አዳምጠው፣ ራስህን አዳምጥ። ከዛ የኛ መንገድ ይገባሃል።
ልቦና ላዳምጠው የነ ልቦናሽ አዳምጪ።
አዎ
ደግሞ እኮ ደስ ስትሉ መጽሐፍ ትይዛላችሁ፣ እስክሪብቶ አሪፍ አድርጋችሁ ትይዛላችሁ፣ ትቁላላላችሁ።
ሲገባክ ነገር ሁሉ ሲገባክ
ክሬሙ ተቀቡና tap tap ያርጉ። አጨብጫቢ ከስር ያለ tap tap ያርግ። እንትና በዚህ ገብታ በዚህ ወጣች። አሜን። አልጠርግም።
ከመጥረግ ውጪ ምን ስራ አለ አንተ? ከመጥረግ ውጪ ምን ስራ አለ አንተ?
እግዚአብሔር ይመስገን ጠርጌ ለፍቼ እበላለሁ። እንዳንተ ቁጭ እኔ የምልህ ቆይ አሁን አንተ ሌላው ነገር ይቅርና ቅድም ሴት ይዘህ ትገባለህ አልክ። እኔ አይደል
ብያለሁ።
እኔ ሴት ይዘህ ትገባ አይተሃል አንተ?
ሌሊት እያስወጣችሁ አይደል እንዴ? በሌሊት
እኔ የምልህ ማሰቢው ነገር አትችልም አንተ። እኔ ብለህ ለማውራት ፈልገህ ነው በእኔ የምታሳባው አንተ አይደል?
ምን ልታወራ ነው? ሌላ ምን ልታወራ ነው?
ምን ልታወራ? ቤት ውስጥ እንደ ኦርኬስትራ ባንድ የምታስጨው ሴቶቹ ደግሞ ድምፁ ምንድን ነው አንተ የምታስወጣው? ምን ያረክ እያነክ ነው እንዴ? ቆይ ቆይ ሌላው ይቅር ግን አንተ አሁን እውነት ሳይሆን ይሄ እንዴት ነው መኪና ምዝቀው? እስካቫተር ነው እስካቫተር እንደዛ መኪና እንደሚባለው ቦርጬ ይቀድማል። በምን ነው ባለገ ነገር የምትፈጽመው?
አሃ በዚህ መጣህ እንዴ? ቀናህ እንዴ? ማስጮህ ፈለክ አንተ?
ማ ኧረ እዛ ጋንንት ያስጨው አንተ ያስጨው ያስጨው እኔ ምን አግብቶ ነው የሚጮኸው? እኔ ስራ እሰራለሁ እንቅልፍ አጣሁ። ባይሆን እኮ እኔ እንደ ተከራይ አንተ ማባረር ነበረብኝ። አንደኛ
አሁን ገና ጫማ ተለካካን። በጣም እኮ የምትገርም ሰው እኮ ነህ አንተ።
ችስት ያንተ
የሆነ ማንነትን ራሱ የማታውቅ ሰው። እኔ የማን ሰው እንደሆንክ ማን እንደሆንክ ታውቃለህ? ቤቱን እንዴት እንዳገኘው ታውቃለህ?
ተደች ደግሞ ማንነት ምናምን አንተ ባይዛው ማን ነው?
ስማ
ለነገሩ እንግሊዘኛ አታውቁም፣ እውቀት የለም። እዚህ ጋር እኛ ዝቅ ብለን ስንሰራ ለሌላ ነገር ታስባላችሁ። እንዳንተ አይነት ቤት አጨረበረብሮ ይሁን ተጨረበርብሮ ይሁን ያንተ ቤት ያስክ በዛ ላይ ልጁና ሚስቶቹ ገጠር ያስቀምጠ ገጠር አይደለም ቦታ የሆነ ያስቀምጠ ቤት ኪራይ በግፍ ትሰበስባለህ። ስትፈልግ ህግ ታወጣለህ፣ ስትፈልግ ትቀለብሰ። ደግሞ ሽንት ቤት ተመላለስክ የምትለው እንዳንተ የሚጠቀም ያለ እንደ ሽንት ቤት ቦርጫም ሁሉ ነገር ያገኘው ብለህ አግባስብሰህ ከተ ከተ እንደ ሸርታቴ እንደያዘ ሰው ፈረንጅ ሀገር ኳስ ተጫውተው ሸርታት ብሎ እዛ እንደምትወጥ አንተ ያለ ሽንት ቤት የምትመላለሰው ቼ ስነ ስርዓት ያንተ ራስህ ያዝ።
ያው አንተ ስነ ስርዓት አይኖርም እንዴ? አንተ ምን አይነት ሰው ነገር ዝም ብለህ እንደ የሆነ እንዳገኘኸው ነገር ሰው ላይ ጉብ ማለት ትወዳለህ።
አንተ ነህ ጉብ ማለት የምትወጣው ስግብግብ ሁሉ ነገር የነ
እሺ አሁን አንድ ነገር ዘለ እንደገባኸው ማለት ነው ዘለ ትወጣለህ።
አልወጣም።
እቃውን ውጭ አስቀምጥልሃለሁ።
እናት ወልዳለች፣ እናት ወልዳለች። አንተ ምን ታመጣለህ?
እሺ ምን ልታመጣ ነው? አዎ
እኖራለሁ፣ ህጉ ጠብቃለሁ፣ እኖራለሁ። ሴት እያመጣ እቤት ውስጥ እንዳልነበር ያድርገህ ስትከመቻመቻም ስማናው ስትነፋ እኮ ደግሞ ስትነፋ አልኩ። እንዴት ያድርገህ ነው የምትነፋው? አሁን እኔ
አሁን ደግሞ እሱ ላስረዳ ለአንተ ምን አገባህና ነው ይሄን ነገር ለአንተ የምነግረው እኔ?
ማ ከዳር ውጭ የምትማግጥ አንተ አይደለም እንዴ?
አሃ አንተ የቤት okay። እኔ እኮ አንድ የሆነ የጠረጠርኩት ነገር አለ።
ሌላ ነገር ይቅር እንደው
እዚህ ቤት የገባኸው አንድ የሆነ የራሱ የሆነ ፕሮግራም አለ።
ማን ፕሮግራም ማን ነው ፕሮግራም የያዘው?
አንተ ፕሮግራም አለ። እዚህ ቤት የገባህበት ምክንያት አዎ ተመክሬ የመጣ ሰው ነህ።
እኔ
ስለዚህ እኔማ የምሰራውን ነገር አውቃለሁ።
አንተ እንደዚህ ጥምዝማዝ እንደ ባቡር ፖለቲካ አታምጣ። ይዘህ ተመክረህ የገባማ አንተ ደግሞ ምን ነው አንተ እኔ ላጣራ okay፣ መንግስት FBI ሆኜ ለገባው ለአንተ
አሁን ወደዛ መንግስት ምናምን ውስጥ እንድትገባ አይደለም የፈለኩት።
አትጥራ። የራስህ ፖለቲካ እዚህ አትጥራ። ሙሉ ስም አንተ ራስህ አትጥራ።
ይኸውልህ አሁን እኔ የምልህን ነገር ታደርጋለህ።
ማ አላደርግም። 2 ዓመት ውል ያለ እኔ እናንተ 2 ዓመቱ ላይ አንድ ብር አይደለም አንድ ብር አስተያየት መስጠት አልችልም።
አለበለዚያ
በአመት አንድ የሚመጣው ውሃ እግዚአብሔር ይመስገን እኔ ጎረቤት ዘመዶች ያሉ ገዝቼ እጠቀማለሁ። ችግር የለም። ሽንት ቤት ላልከው ቀን ሙሉ እዚህ ውዬ ማታ ነው የሚገባው። ያንተ ሽንት ቤት ሩብ ኪሎ ነው እንደ ቶሎ ቶሎ ይሞላል የምትለው
ወደህ የገባህበት ቤት ነው። ወደን የገባኸው።
እባክህ ወጀለም ስራ አማራጭ ያጥቼ ነው ወደ የገባበት ያትበል ሚስት ነው እንደ ሽንት ያንተ ቤት
እንደውም እኔ ሊስትሮ እኔ ቤት እንዲከራይ አልፈልግም አልፈልግም።
ሊስትሮ እውነት
ስንት ደህና ደህና ባንክ የሚሰሩ ሰዎች እያሉ እነሱን ማስገባት ስችል የማንንም ማውራት አያስፈልግም።
ቸስ ድሮ ምን ያለ ነው ምን ታወራለህ?
ችስታ አስገብቼ ነው ጉድ የሆንኩት።
ቆርቆሮ ምን
ችስታ
ቆይ ቆይ አንድ ነገር ስማውን አፍ እንዳትከፍትልኝ። ይሄ ስራዬ ቦታ ነው። ህጉን አክብሬ ቤት እየኖርኩ ነው፣ እየከፈልኩ ነው። ቤት ኪራይ አንድ ቀን አንተ ታሳልፋለህ። እኔ ግን የሚገርመኝ ሀብታሞች ምን አይነት ስግብግብነት ነው? ቆይ እስቲ ሌላው ይቅር፣ አንተ ተነስተህ እንደ ልብ ቤት ትጨምራለህ፣ እንደ ልብ የሚፈልገው ሴት ውጭ ግቢ ትላለህ። ሴት ያገባሽ ባዶ ሴት ብቻ ስትመጣ ደስ ይላል፣ ሸረምጣ ስሜት ለመፈጸም። ወልደው ሰው ሲመጣ ደግሞ አስወጡ። ለምንድን ነው የምትንቀው? አንተ ማን ስለሆንክ ነው? ማን ስለሆንክ ነው?
መብቴ መሰለኝ ማስገባት ማስወጣት የቤቱ ባለቤት እኔ እንጂ አንተ አይደለህ።
መብት ቆይ አሁን ስንት ዓመት ነው ያንተ አሁን?
ምን አንተ የእድሜን የምትጠይቀው ምን አገባ?
እባክህ
ገና 20 ዓመቴ ነው። ገና 20 ዓመቴ ነው። ልጅ ነኝ እኔ።
ማ አንተ አይደለም ፀጉር እኮ ጨጓራ ነጭ ሽበት ያወጥቷል። ምን ሆነ ነው? ስንት ዓመት ነው ያልከው?
አሁን ይኸውልህ በማያገባህ ነገር እየገባህ ራሴንም አታዙረኝ። የምትጠርግ ከሆነ ስራህ ነው ትጠርጋለህ።
ኧረ ግፍ፣ ኧረ ግፍ ግን
ጫማዬን ልትጠርግ ነው ስራህ አይደለ? ትጠርጋለህ።
አይ
ስራ ነው ትጠርጋለህ።
አንተ እኔ እግዚአብሔር ይመስገን ስራዬ እኮ አልኩህ። እኔ እንዳንተ እኮ ስራዬ አስነዋሪ አጸያፊ ስራ አለ። እግዚአብሔር ይመስገን በሀቅ ሰርቼ በሀቅ ነው የምበላው። እንዳንተ ማለት ነው እኮ አሁን እኮ ራስህ እንኳን ማለት አትችልም። የግፍ ሰውነትና የሀቅ ሰውነት አይተሃል። ሰውነት
አሁን ይኸውልህ ስለ ሰውነት ምናምን ወሬ አታብዛ። ይሄ የድሃ ወሬ ነው።
አግባል አይደል ማውራት ያቅተው አግባል።
ወሬ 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 በቃ ዝም ብሎ ብጠግብ።
በጠዋት በየስጋ ቤት እንደ መራቂ እንዳስከፋች ሰው ለጸሎት እንነሳ እንደሚባለው አንተ ለምግብ እንነሳ ነው እኮ የምትባለው።
ስለዚህ ለአንተ የተዘጋጀልህ እኔ ትራፊ ያለ መተህ መብላት ትችላለህ። ወሬ አሁን ስለዛ ነገር ማውራት የምትፈልግ ከሆነ
ቆይ ግን እኔ አሁን ልጆቹ ለአንተ አሁን ባለፈው ልጆቹ አስማርቃለሁ አይደል? ሶስት ልጆች አይቻለሁ። ባለቤት እዛ ሆነ ልከ እንደው ግፍ የለም የልጅ ልጅ የመጨረሻ የልጅ ልጅ የሚሆኑ ሴቶች ጋር ቤት ያምተ እንደ ኦርኬስትራ ባንድ እያስጫውክ ለጆሮ እንኳን ታምቡር እስኪበጣስ አጸያፊ ተግባር፣ ሴሰኝነት ተግባር በገንዘብ ብቻ አስበህ መሞት እኮ አለ። ማትሞት መስሎ ነው። አንተ እኮ already ሞት ያለ አንተ በቁም እድር ድክመት ነው ለቅሶ አልደረሱም እንጂ ሞት አለ። አንተ እኮ እውነት ሞት አለ።
የሞተማ ይኸውልህ ምንም የሌለው እኮ ነው። የሞተ ማለት ገንዘብ ኪስ ውስጥ የሌለ፣ የሚኖርበት የሌለ፣ እንደማንም በየቦታው የሚያድር፣ በሰው ቤት መጥቶ ተከራይቶ የሚኖር ይሄ ነው የሞተ።
Okay በቦታ
እኛማ ጽድት ያለ ኑሮ እየኖርን ነው ያለ ነው።
በስመ አብ እውቀት እውቀት እኮ ያንተ እውቀት ሆድ ነው የምታስበው። ጭንቅላት ያንተ ሆድ ነው።
ምን ነው አንተ የሆድ ቡዳ በልቷል እንዴ?
ህስ ወዝር እግዚአብሔር ይመስገን ትንሿን ባርኬ ከበላ ይሰፋል። እንዳንተ አይነት ለሆዱ ምኖር አቤት የሀብታሞች ግን ቀልብ ነው። ቆይ ነገሩ ቀልብ የለም። እሺ አሁን ትሞት፣ አሁን ስትሞት ምንድን ነው የምትለው?
አይ እኔ አሁን ስመለከት የሀብታም phobia አለብህ አንተ phobia።
ማ እኔ ሀብታም ፎቢ
ይሄም እንኳን ላስረዳ፣ ይሄን ላስተምርህ።
ትስ አትምራት በ እግዚአብሔር ይመስገን።
በዛ ላይ ትምህርት የሌለህ፣ በዛ ላይ ጭንቅላት የሌለህ፣ በዛ ላይ በቃ ዝም ብለህ አንተ ራሱ አለህ አይደለ እንዴ ጫማ እያስጠረክ የሰው ዳሌና እንትን የምትመለከት አላየውም። እዛ እኔ እኮ በር ላይ ቆሜ እኮ ያለው አይ እኔንም አሸውደኝም።
አሃ ስራ እኮ ባይዛው ልክ ነው። ያንተ ስራ እኮ ልክ ነው። ሴሰኝነት ስለሆነ ሁሉም ዘርፍ ያለው አንተ ምግብና ሴሰኝነት ላይ ተመድበሃል። ከዚህ ምድር ወደዚህ ምድር ስትወረወር ለሱ ነው መሰለኝ የተላከው። እኔ ስራዬን ነው የምሰራው እንዳንተ። አንተ ግን shame የለም።
ስማ እኔ ይኸውልህ
ሴቶቹ ምን አድርገህ ነው የምታምጣው? ቆይ ምን አድርገህ ነው?
የምን ሴቶች ነው የምታወራው አንተ?
ምን ወንድ ነው የምታስገባ? ማታ ማታ እያስገባ የምታስጨው ነው። ከየት ነው የምታመጣው?
ዘመዶቼን በሙሉ ነው እንዴ አንተ ወሬ የምታወራ?
አይ ሴቶች፣ ኧረ እናንተ ግን አይናችሁ ይጥፋ እንዳል ስድብ ነው። ምን አሁን አንተ ቆንጆ እንዳትባል ምን ያምራል? የሆንክ ድቡልቡል ነገር ምን ያምራል ያንተ?
እንዴ አንተ አተኛም እንዴ? ቁጭ ብለህ እኔን የምታዳምጠው እንቅልፍ የለም እንዴ?
አተኛ ቤት ውስጥ እንዴት ታስተኛ? ግድግዳ አስደግፈ እያስጨውክ ቦካልና ትምህርት ቤት ከፈትክ፣ ቦካል ቤት።
አይ ይሄ ይኸውልህ ቅዠት ነው፣ በህልምህ ቅዠት ነው። ስለምን ረዥም ጊዜ ሆኗል መሰለኝ።
ቅዠት።
አይ ይኸውልህ አሁን አሁንማ አሁን አሁንማ
ለነገሩ ንስሐ ግባ እንዳለ ንስሐ አይቀበልም ያንተ።
ሲጀመር ማለት ነው የመጀመሪያ ስህተት የሰራሁት አንተን ምናምንቴ እቤቴ ማስገባቴ ነው።
ምናምንተ ማን ነው ምናምንተ?
አዎ
አንተ ስርዓት ይዛ አውራ እሺ እኮ ያብስ
ይኸውልህ ድሃ ስትባሉ የመጀመሪያ ችግራችሁ ምንድን ነው? የሆነ መኪና ስታዩ የሆነ ሰው ስታዩ ዝም ብላችሁ አፋችሁ መክፈት ትፈልጋላችሁ። ምላስ ብቻ ነው ያላችሁ፣ ሌላ ምን አላችሁ? ተግባር ሲባል ዜሮ። ዝም ብለህ ወሬ ብቻ ማውራት ምን ጥቅም አለው?
አውራ ላፍ ዳገት የለም። አንተ ተቀደድ፣ ቅዳዳ ተቀደድ። አንተም ታወራለህ እኮ። ለነገሩ እኔ አልፈርድም እኮ በአንተ አልፈርድም። አሁን እኔ ስራዬ ቦታ ነው፣ በሕግ አምላክ ነው የምለው። ስርዓት ያዝ። ድሃ ምናምን የምትለው በድሃ ነው እምባ የምትኖረውም ላብ የምትኖረው። ታወራለህ። ለምን አፍ ሞልተህ የድሃ ብር ሰብስበህ አይደል እንደ እዛ ከማንም ሰሳይነትሽ ኮሎለ ብለህ በየክለቡና ሰይጣን ማነው የሚጨፍርባት ቤት ሄደህ የሚጨፍረው?
አሁን ገና ወጥ ረገጥክ። ስማ ሲጀመር ማለት ነው አንተ የመጨረሻ ማለት ነው ዝም ፊት ሰጠው አሳዘንከኝ።
ወጥ አይደለም ቅቅል ብረግጥስ በብር አይደለም እንደ
የሆነ ስመለከት የሆነ ወደዚህ ወደዛ ስትላየውና እስቲ ይሄ ሰው ሰው ከሆነ ብዬ አስገባው።
እ እ እ እ እ
ደግሞ በሚመጥን እንኳን አላስገባውም። አሁን ግን ሳስበው እንደ አንተ አይነቱን ምላሰኛና ሚንጣጣ ሰው ከማስገባት እንደ ፋንዲሻ ትንጣጣለህ ጠዋት ማታ።
እ እ እሺ
ስለዚህ አንተ ጋር ጊዜም የለኝም እኔ።
አንድ ብር ያልጨምርም መልኩ እንድም ዞርክ እንድም ዞርክ አንድ ብር ሌላ ቦታ ሄደህ እዛ ማስፈራራት በግፍ መሰብሰብ ከሆነ እኔ አሞራው አልሰማም። ልክ ያስገባለሁ፣ ከፈለኩ ልክ ያስወጣለሁ።
በቃ ለማንኛውም እንደዚህ የምታወራ ከሆነ እኔ የማውቀውን ነገር አድርጋለሁ። አንተን እኮ ወደዛ ማስፈንገል እችላለሁ።
ማስፈንጋል ሄደህ እዛ እያስገባ እያስወጣ የምታደርገው ሴቶቹ ፈንግል።
አዎ
እኔ አሞራው ጋር ስርዓት ያርግ፣ ስርዓት ያዝ። እሺ ስርዓት ያዝ። ጊዜ ሳይረፍድ ንስሐ ገብተህ አንተ ለነገሩ
አንተን አስገብቼን ልቃጠል፣ የማይረባ ሰው እዛ አስገብቼ ልቃጠል
ግፍ ነው የሚያቃጥል። እኔ ከአንተ ጋር ምን ያለና ነው ማቃጥል? ደግሞ ቤት አይደርስም እንደ እኔ ጋር ምን ልታደርግ የምትመጣው? ቤት አይደርስም እንደ
እና እንዴትን በሌሊት እየወጣ እንዴት አድርጌ ላግኝህ?
እንዳንተ ስራ ፈት ያለውማ ስራዬን ማከብር ሰው ስለሆንኩ በሰዓቴ እወጣለሁ። አንተ ደግሞ ሰዓት ስለሌለ በሁሉም ሰዓት ተመሳሳይ ነው ለአንተ።
ይኸውልህ ሌባ ሌባ በሌሊት ነው የሚወጣው።
ሌባ ማን ነው?
ሰው ሰው እንዳያይህ ማለት አንተ ስነ ስርዓት ይኑርህ።
አንተ አፍንጫ ስር እንዳልከት ይሄ ብሩሽ አፍ ዝጋ። ስስ ሌባ ትላለህ እንደ ሌባ ትላለህ።
እኔ ነግሬሃለሁ፣ እኔ ነግሬሃለሁ። በኋላ
እንደዚህ ባልዲ ውስጥ እንዳልከት ኮፍያ እንዳደርግ ጆሮ ላይ ሌባ ነው የምትለው። ቅድም ዳልክ ዝም ያልኩ የድሃ ልክ ስለማታውቅ ሌባ ስለሆንኩ እኔ
ሌባ ስለሆንኩ ነው በሌሊት የምትወጣው፣ በጠዋት የምትወጣው። አዎ እና በስነ ስርዓት ፊት ለፊት ቆመህ ስፈልግ እፈልግሃለሁ ብዬ ስንት መልእክተኛ ልኬብህ ነበረ።
አግባብ አለ። አንተ እዛ ከማንም ጋር ጠግበህ ሰክረህ ገብተህ ጋሼ ብዬ ልምጣ እንደ ደግሞ ለአንተ ክብር ልስጥ። በእርግጥ ክብር ለሚገባው ክብር ስጡ ይላል ቃሉ። አንተ ግን ክብር የሌለ ሰው ነህ። ለዛ አልሰጥም።
ምን ድሃ ደግሞ ምን ክብር አለው? አንተ
አንተ ዳት በል። ይሄ እናቱ አልኩ እንደ
የምታወራውን ነገር አስተውለህ ተናገር።
የምታወራት በይ አቅሻለሁ እኮ። እኔ የሚያሳዝነኝ ቀን በቀን እየተበላ የማይገባው ህዝብ ነው። ይሄ ህዝብ
እኔ አንተ ነህ የምታሳዝነኝ።
እውነት
በእኛ መንገድ መተህ ቢሆን እኛ የምናደርገው የምታውቅ ቢሆን ነገሮችን ታስተውላለህ፣ ልክ መሆናችንን ትረዳለህ።
አ አ አ አ ፓስፖርት ነው እንደ የሞላሁት መልእክት ባንቺ በኩል የሚመጣው።
መልእክት በእኛ በኩል ይመጣል፣ ህይወት ይስተካከላል። አለቀ። የህይወት ጉዳይ የስጋ ጉዳይና የነፍስ ጉዳይ ላይ እንጂ
ስጋ ሄደሽ እዛ ሉካንዳ ቤት ሄደሽ ብይ።
በቃ አሁንም ለመማር ዝግጁ አይደለህም አንተ።
አንቺ ተመረሽ ውስማ አንቺ በቃ እውቀትሽ ማለት ነው።
ና እስቲ ና እኛ ያለንበት ናና ልቦናህን ታንጻለህ፣ ትስተካከላለህ።
ሂጅ። ስንት ነው መግቢያ? መግቢያ ስንት ነው?
አትከፍሉም።
ሱፍ ነው ሱፍ ምን አይነት ሱፍ ልልበስ?
አንተ ብቻ አምነህ መምጣት ነው የሚጠበቅብህ።
አምኜ እውነት
አዎ ነገሩ መልእክት ይመጣልሃል፣ ህይወት ይስተካከላል።
ውሽ ሰለቸኝ ይሄ ሆት እዛ በር አንቺ ኦኬ ውሽ ወይኔ አዎ ተስፋ ቆረጥ።
በቃ በቃ ና ወደኛ። ሰለቸ ህይወት ሰለቸ አይደለ? ተስፋ ቆረጥክ አይደል? በቃ ና እኔ ነገሮችን አስተካክላለሁ።
ኧረ እዛ ተስፋሽ ቁረጭ አይደለም ተስፋ እኔ ፀጉሬ አልቆረጥም ከዚህ በኋላ ተስፋ።
ታዲያ ለምንድን ነው ተስፋ ቆረጥኩ ምናምን የምትለው?
እኔ ግን ደስ ብሎ ድራማችሁ ቃሪያ የሆነ ሱሪ አጥብበሽ እንደዚህ አድርገሽ ትለብሻለሽ። የራስሽ ፍሬኪ አድርጋሽ ራፋር ይመስል
ስለ አለባበሴ አይደለም የምጨነቀው፣ በቃ ስለማደርገው ነገር ነው።
ፕሮቶኮል። እሺ ቆይ እዛች የእናንተ ደግሞ ምጽማን ነው እንትን ቦታው ለብነቱ የምታከናው ቦታው እንዴት ነው የሚሆነው?
የትኛው?
ይሄ ለባው ብዙ ቦታ
እኛ ሌብነት አይደለም የምናከናውነው፣ ሰዎችን ነው የምንመልሰው፣ ህይወታቸውን ነው የምናስተካክለው።
ከየት ከጥሩ ህይወታቸው ወደ ጋናም አይደለም እና ቅድም ያልሽ ነው እርብቃ አልሽ።
እኔ እንደዛ አላልኩም። የምትናገረው ነው በቃ አንተ ሰውዬ
ማነው ጠራሹ? ጥሪ እሱም አልተገለጠልኝም።
ምን ያደርግልሃል አንተ? ስለሷ ምን ያደርግልሃል አንተ?
በያ ጥሪ
እንዴ ምን አገባ ስለሷ ህይወት?
እኔ ምን አገባኝ፣ ግን ስትበላ ያሳዝነኛል ነው።
ስለዚህ ምንድን ነው የተበላችሁ?
ቆይ ስንት ነው ድራማው? ስንት ተከፍሎ ነው የሚሰሩት ድራማው?
ለምንድን ነው የሚከፈለን? እኛ በራሳችን ፍቃድ የኛ ህይወት ስለተመለሰ የሰውን ህይወት ለመመለስ ነው የምንሰራው።
እግዚአብሔር አትፈሩም? እግዚአብሔር አትፈሩም?
እንዴት ነው እግዚአብሔርን ማንፈራው?
ትፈራላችሁ? በሱፍና በመነጽር እግዚአብሔር አያይም ብላችሁ ነው ፋውል የምትሰሩት?
ለምን አንተ የምትናገረው ነገር አታስተውልም እንዴ?
ለምን አዎ አሁን አንቺ ምን ያልሽ ቅድም?
ምን ያየኸው ነገር አለ?
ቆይ ምን ያልሽ? Guest house እንገናኝ። Guest house የምትገናኙ እግዚአብሔር ከመች ጀምሮ ደብቆ ሰዎቹ ሲፈወስ እያየሽው
እና ምን የምትኖርበት ቦታ ነው። የትም ቦታ ይሁን በቃ ማድረግ የምንችለውን ነገር እናደርጋለን።
እንትን ደረጃ አለ ሽቶ። አንቺ ከየት ነው የመጣሽው? ከዚያ ጋር ደረጃ አላችሁ።
ጥሩ ነገር መጠቀም ማን ይጠላል?
መጋጡ ቦታ ደረጃ አለ።
ጥሩ ነገር መጠቀም ማን ይጠላል?
ጎሽ ጌታ ሆይ እንደው
በቃ ግን ነገሮችን ለማስተካከል ነው ሁሉንም ነገር የምንጠቀመው፣ ሰውን ለመመለስ ነው።
ድንጋይ በናሽ ሄደሽ አሁን አንድ ነገር ልንገርሽ፣ ሌባ ነሽ አንቺ። እኔ እኮ
እየሰደብከኝ ነው ወንድሜ፣ ይታወቃል። እየሰደብከኝ ነው አንተ።
አንቺ ከምታደርጊው ግፍና ህዝቡ ላይ ከምትይዥው mood አይበልጥም።
እኔ ጥሩ ነገር ነው ያደረግኩት።
ምን አንቺ በየት በኩል
እኔ መልእክተኛ ነኝ። አዎ እሱን አንተ ለአንተ ማስረዳት አይጠበቅብኝም።
በየት በኩል መልእክተኛ ተጻፈ?
ልብ ከተመለሰን አስረጅኝ ካልከኝ በስርዓት እነግርሃለሁ፣ መንገዱን አሳይሃለሁ።
እኔ አስረጅ እስቲ አስረጅ በናሽ እኔም ልቀበልሽ።
ልብ ተጣሟል፣ ተጣማሃል። አሁን ልብህን አቃናና እኔ አስረዳሃለሁ።
ኧረ ልብሽ እንደዚህ አንቺ የተጣመመ እንደዚህ እንደ ኮብራ እባብ የተጣመመ አንቺ አላለ እንደ ቸስ እቺ ነው ድራማችሁ።
እርገመኝ፣ ችግር የለውም። በቃ ለቀና ካልሆንክ
ድሮ እኔ መንፈሳዊ በተሰደብኩ ጠነክራለሁ። እቺ ናችሁ እንደ መሪ ቃላችሁ። እየተመታን እየተደበደብን እንጠነክራለን።
አዎ
ለባ የጠነከረ ማህበረሰብ እያጣመማችሁ ስስ አሁን ተነሽ ሂጂ፣ ከዚህ ጋር ሂጂ። ባልጠፋ ቦታ ለብነት ልቦና ይጥፋ ያንቺ ወደ አንቺ
ተስተካከል፣ ልቦናህን አስተካክል። ወደኛ ና፣ መንገዱን እናሳይሃለን፣ እንመራሃለን።
እግዚአብሔር ይመስገን ልቦና የሚያውቀው እሱ ነው። ከእሱ ጋር የትም እሄዳለሁ ወደ ፈለገበት።
ከእንደዚህ ከስንቱ ጠማማ ጋር ነው ግን ስንጨቃጨቅ የምንውለው።
ከእንዳንቺ አይነት ለብሶ ከሚሄድ ሌባ ጋር አልሄድም። ነፍስ ያለሽ ሌባ ሂጅ፣ ለነፍስሽ ማትራሪ
ተው ተው፣ ግን ተመለስ፣ ተው።
ሂጂ ትንሽ
ለማንኛውም አድራሻዬን ታውቀዋለህ አይደለም?
ያንቺ ሁሉም ቦታ አላችሁ አለም እንዴ?
የምገባበትም አዎ፣ እዛ መጥተህ
ሌባ ደግሞ አድራሻ እንትና ነው እንዴ?
እኛ ለሁሉም ነው የተላክነው፣ ለሁሉም ነው የተላክነው።
ደራሽ ናችሁ።
ለዛ ዛሬም ቢሆን ነገም ቢሆን
አቤት ግን እሱ ያየ ቀን አቤት ጉድሽ የት እንደምትገቢ የት እንደምትገባ Deodorant ተቀበይ፣ ሶፍት ለብሰሽ ናይ፣ ይሄ መጽሐፍ እንትን ያርጊ ቃሉ ታውቂያለሽ አንቺ።
ያየናል፣ የምናደርገውን ያየናል።
አሁን መጽሐፉ አንብበሻል አላነበብሽ?
እንዴት ነው ሳላነብ የማወራው?
ለራስሽ ለፕሮቶኮልሽ ታጨነቂ ሽቶ ልብስ
ጥሩ ነገር ማድረግ ማን ይጠላል? አንተ ሰውዬ፣ አንተም ቢሆን ና የምንልህ ውስጥም ብቻ አይደለም ላይንም እንቀይረዋለን።
ሂጂ እባክሽ። Deodorant ያልገዛውማ እኔ ለዓመት በዓል አንድ በዓመት አንዴ ነው የምጠቀመው።
እንገዛልሃለን፣ ና እንገዛልሃለን። እኛ ና ተመለስ።
ማ ያንቺ እዛ የደም ብርሽ እዛ አፍንጫሽ ይዘሽ ገደል ውስጥ ግቢ።
ኧረ የምትናገረውን ነገር አስተውል አንተ ሰውዬ።
ሂጂ እባክሽ እዛ አስመሳይ ሂጂ።
አንተ ምንም ብለህ አይገባህም ሲጀመር፣ ምንም ቤትም ቤትም መንገድ ብንነግርህ አይገባህም።
እቺ ነው እኮ ድራማችሁ። ሰው ልክ ሲጠይቃችሁ መልስ ያትመልሱ ፍጥጥ ብላችሁ ሂጂ ወደ ተነሽ እንዳልደፋብሽ ሂጂ ከዚህ ተነሽ ሂጂ ሂጂ ለባ
ተው፣ እኔ አብረን እንለወጥ፣ አብረን ተስፋ ይኑረን ለማለት ነው።
ተስፋሽ ይጥፋ ሂጂ
ነው አትፈልግም።
ሂጂ ወደ ሂጂ ሰክሰሽ ሞታ ተነሽ ሂጂ ወደ ይቀመጡ በነበረበት አልፈልግም።
ጥሩ መንገዶችን ማየት አትፈልግም። ነገሮች እንዲቀየሩ አትፈልግም። መልእክት እንዲመጣ አትፈልግም ወደ አንተ።
ፖስታ ቤትም አልጠቀምም፣ ኢሜልም የለም ለኔ ሂጂ።
ነገ እኛ ጋር ስትመጣ እንዳላይክ፣ ነገ እኛ ጋር ስትመጣ እንዳላይክ
ምን አስጭናሽ ነው
እንቀበልሃለን። እኛ መቼም ብትመጣ እንቀበል።
አስጭነሽ ምን እንደ በፖሊስ ነው መኪና ላይ አስጭነሽ አባል ከፍለሽ ዱርዬ አስመጥተሽ
ምን ደሞ አስጭነው ሰውዬ ሲከታተለን ነው እንዴ?
እግዚአብሔር ያለልን የዳ አምላክ አያንቀላፋም። አይተ እሱ ስላለ ሂጂ አንቺ ተነሽ ሂጂ ወደ ቆርቆሮ ለባ ይታየኛል፣ ቃሉ ይገለጻል።
እንዴትም ብነግርህ አይገባ። ቆሮ ራስ።
በልተሻል። ህዝቡ አይነቃም፣ ህዝቡ አይነቃም። ህዝቡ።
ህዝቡ ይሄ ምስኪን ህዝብ ይሆንልሃል ሲል መጀመሪያ የሌለ ዕቃ አመን ይላል። እንዴት ነው ቤት ውስጥ ቴፕ የለው ቴፕ ሞንታርባ ነገር ሲል አመን ምለው ሌቦች ያለው መጀመሪያ ቴፕ ይዞ አዳምጥ ሬዲዮ ደግሞ ይታየኛል። እንደች ስጠይቃት ባለቤቴ ምን ታደርጋለች? ስለ አንተ ባለቤት ምን አገባኝ? ያንቺ በሞባይል ካርድ የሚሰራ ነው እንደ ያንቺ መንፈስ እርኩስ። ዛሬ ቀኑ ምንድን ነው?
ይኸውልህ ሲጀመር ለድሃ ፊደል ይኸውልህ ቁጥራችሁ ራሱ ሁለት ፊደል ነው። ደሃ ሁለት ሁለት ድሃ ሀብታም ብትል ሀብታም ፊደሉ ራሱ ይኸውልህ ቁጥሩ ራሱ ይጨምራል።
ትሰማለህ ብለውስ በዳጣ
ስለዚህ ከአንተ ጋራ እንደዚህ አይነት ነገር እኔ አንተ ራሱ ማየትም አልፈልግም።
ስማ
ጠዋት ወጥተህ ስለመጣህብኝ ነው የመጣሁት በዚህ ሰዓት።
አቶ ደምስስ፣ አቶ ደምስስ፣
ኧረ መድኃኒዓለም ይደምስስ።
ኧረ አንተ ራስህ መድኃኒዓለም ይደምስስ። እኔ ከመደምሰሴ በፊት ሂድ፣ ከዚህ ጋር ሂድ፣ ከዚህ ተነስተህ ሂድ። ቅሌታም ሽማግሌ ማነው? ሽማግሌ እንዳልል
ደግሞ እዚህ ሀገር አንተ እዚህ መጥተህ ደግሞ በከተማችን ላይ እንደዚህ ታወራለህ እንዴ?
ከተማ አይ ይሄ ቀራ፣ ከተማ ቀረ።
ሂድ ትለኛለህ እንዴ?
አንተ ከተማ ልጅ እሺ፣ አሁን ከዚህ ጋር አታንፍስ፣ ቁናስ ቁናስ አታንፍስ። እዚህ ሬሳ ይመስል ተነስ ሂድ።
ለነገሩ አንተ አይደለም ጥፋተኛው። ደህና ጥሩ ሰው ጠዋት መጥቶ ጠዋት ወጥቶ ማታ ይገባል፣ እንደገና ማንም ሰው ላይ አይደርስም ምናምን ብሎ አውጥቶኝ ካንተ ተራ ሰው ጋራ አፍ ላፊ ራሱ ስካፈት ራሱ ለኔ ሰውስ የሚያየኝ ሰውስ ምን ይለኛል?
ሚያይ ሰው ቦርጫም ይላል። አንተን ሚያይ ሰው ይሄ ፊት እንዳልወለውለ ተነስ ተነስ። ፊት በግራ የተነሳ እንዳትበላሽ ማይነ ሂድ እዚህ ቁዝር ለዛ የምታስፈራራ አስፈራራ ሆዳ አንተ በቅርብ እኮ ሰው አርጅቶ ጡረተኛ ይባላል።
እንዳትበላሽ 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 እንዳትበላሽ።
አንተ እኮ በራስህ ላይ ጡረታ የወጣ ሰው ነህ።
ማን ገና ልጅ ነኝ እባክህ።
ከወንበሩ አላነሳ ከሆነ እዛ ሲኖትራክ ይምጣና ጎትቶ ያንሳ። አንተ ይሄ ወንበሩ ራሱ መሬት ገባ እኮ።
ይኸውልህ እኔ ሲኖትራክ ያለ
አንተ ማክል ተዘብዝበ አባቱ እኔ በላበ ነው የገዛው። ተነስ ተነስ፣ ማን ነው ደምስስ? ተነስ።
አንተም ውጣልኝ ከቤቴ፣
አልወጣም
አንተም ውጣልኝ ከቤቴ።
አልወጣም።
እስቲ እንደማትወጣ አሳያለሁ።
አሁን ሴቶቹ እዛ ቅጣፍ ሂድ። ምንድነው ይሄ ትውልዱ ቅጣፍ ሂድ እስከ አስቆመ ወይ ደግሞ ከዚህ ዓለም እስክትሰናበት የት ትሄዳለሽ? አሁን አንተ ብትሞት
ለኛ ራሱ የተዘጋጀልን ቦታ አለ። ለሀብታሞቹ የተዘጋጀ ምርጥ ቦታ ስላለ ወደዛ ነው የሚሄደው።
እላይ እኮ ነው የሚለው። እዚህማ መብት ነው። እላይ እዛ እላይ ወደ ላይ
አሃ እዛም መተህ ጠበቃ መሆን ፈለክ ወይስ እዛም መተህ ደግሞ ሊስትሮ አለ ብለህ ደግሞ እዛም ልትመጣ ነው? በር ላይ ልቆም ነው?
ያንተ ነፍስ ከዚህ አንደኛ ነፍስ ከሆደ አይወጣም። ቦርጫም ሲቀጥል አፈር ውስጥ አብሮ ገብቶ አብሮ ይቀራል እንጂ ያንተ ወደ ላይ አይሄድም። ገባህ አይደለም?
አንተ አለህ አይደል በቁሙ የሞትክ በኑሮ የሞትክ በምን የሞትክ ምን አለህ አንተ?
ማ ወይኔ እናቴ እኔ ምን እንደምል ታውቃለህ? ለነገሩ አንተ የት ታውቃለህ? እናቱ ክብር 2000 ጨምሮ 6000 የምከፍለው ለዛች ቤት በምራቅን በምን ያጣበቀው ቤት አንተ የምታደርገው ሙሉ እንደ ቴሌቪዥን የሚያሳየው ቀዳዳ ቤት
አዎ ቤት ነው ብላ ነው መሰለኝ የገባኸው አይደል?
ቤት ብዬማ ነው አማራጭ ስለሌለ እኮ ነው።
እና አንተ አንድ ሆነ እመጣለሁ ብለህ ጓደኞችን ምን እየሰበሰብክ እያደርክ ያልሰማሁልህ መስሎሃል እንዴ?
አንተ ቢያሳደርክ ያለም እንደ ሴቶች አስገብተህ
አሃ በእኔ ቤት ጋር አንተም ልትስተካከል ፈለክ እንዴ ከኔ ጋር?
አንተ በለበት ምን አገባ? አንተ የለበት ምን አገባ? ምን አገባ? አንተ
ኧረ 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 በጣም የምትገርም ሰው ነህ ግን አንተ።
ግፍ ደግሞ ግፍ አይፈራም እንደ እኔን
ኧረ አሞራው ጭንቅላት ይኑርህ።
አራት አቶ ዳምስስ ራስህ ጭንቅላት የለም ላንተ አናት ያለክ ግን የለም ባዶ ነው።
ለካ ሰዎቹን እዚህ ጋር ቁጭ አድርገህ እያደነቆርካቸው ነው የምትኖረው።
ውጣ እሺ፣ ሂድ ማነው ሂድ ሂድ።
አሁን ይኸውልህ እኔ እሄዳለሁ።
ድሮ ልታድር ነው እንደዚህ ሂድ።
የቤት ኪራዩን አስብበት።
አልጨምርም። ወረቀት ያለ ልክ እንደ ጠርዘ የለም ጠግበ ይሁን ሰክረ የጻፍከው ወረቀት የለም።
ቀድጄዋለሁ፣ ደግሞ ቀድጄዋለሁ።
እሱ ቅደድ ልክ ያስገባል። ያንተ ቤት ውስጥ ገብቼ እኔ አንተ ያስወጣል።
እስቲ ማን ወንድ እንደሆነ ያን ጊዜ እንተያያለን።
እንዳንተ ጠማማ ሀሳብ ካሰብኩ እባክህ እናቴ የወለደች ወንድ ነኝ፣ አንተም ወንድ ተብላል። ቦርጫም ደግሞ እኔን ታወራለህ እንዴ? አሁን ተነስ በና ስራ።
ይህ ሰው በምንድን ነው እንደዚህ ማን ነው ጎሽ ያለው?
እኔ ጌታዬ እንደው ጸልያለሁ እንዴ? ጌታ አሁን አልጸለልኩም። የከፈትከው ጎሮሮ እንዳዘጋ ስል ይሄም ያክል ድፍድፍ ያምተህ እኔ ላይ ትዘጋለህ። ተነስ እሺ፣ ዞር በል ተነስ፣ ተነስ። እግዚአብሔር ፈርተህ ተነስ። ይኸውልህ
አልነሳም፣ አልነሳም፣
አትነሳ።
አልነሳም።
ውርደት ትፈልጋለህ? እናቴ ይሄንን እንትን አንስቼ ደፋለሁ። ታው
እኔ ራሴ ካንተ ጋር ማውራቴ
መነሳት ያቅተው ከሆነ ና ሳበኝ በል፣ እኔ አነሳለሁ፣ ችግር የለም።
አረ ያንሳ ዳቢሎስ
ዲያብሎስ ጓደኛ ነው ያንተ። እሱ ጋር ሄደህ ተጫወት ሆን ሂዱ።
እዚህ ግን የስራ ቦታ ነው። እኔ ዲያብሎስ ጋር ውልም የለም ጉርብትናም የለም። አንተ ግን አብረህ ያሳድጋል፣ አድጋል፣ ያሳድጋል ዲያብሎስ ጋር።
ምን አይነት ተራ የሆንክ ሰው ነገር ስትጀምር።
ሂድ ተራ አንተ ነህ። ለዛም ተራ ሰልፉ ላይ በፕላቲኒየም ደረጃ ስፖንሰር ያደረጉ እንደሚባለው ስፖንሰር ያደረግ ማን ነው? ተራ አንተ ነህ።
ይኸውልህ ለማንኛውም ማለት ነው በጣም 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 የምታሳዝን መሆንህን ምስኪን መሆንህን ያየሁት።
እሺ እባክህ ምስኪን
ማለት ምስኪን ስልህ በቃ የሆነ የማታስብ ምስኪን እንደሆንክ ነው አዎ ያየሁት።
ማታስብ አንተ አውቃለሁ።
ምን
ማታስብ እንደሆንክ አውቃለሁ።
ይኸውልህ እንደውም ማለት ነው 2000 ብር ነው አይደል ያልኩልህ?
እሺ አ አ
ትጨምራለህ ያልኩት ሀሳቤን ቀይሬያለሁ።
አ
ጨምራለሁ፣ 10,000 ብር ትከፍላለህ።
እንደው እኔ እኮ እንደ እችም ስራ ሆነ እንደው ሀብታም ቀልብ የላችሁም። እችም ስራ ሆነ 2,000 ብር ያለ 10 ጨምሬያለሁ። ሚረዳ ይመስል 10 እዚህ ማንም ካልሲ እግሩ የሞተ እግር እዚህ ወልውያ መጣው ብር የምሰጠው አንሶ ነው። አንተ ትንፋሻም
ልክ ነው። እሺ ሲጀመር ይሄን እንደዚህ አይነት ጫማ አድርገህ ከኔ ጋር ልታወዳድር ትሞክራለህ እንዴ? ይሄ እኮ brand ጫማ ነው፣ ከውጪ የተላከልኝ ነው።
እንደ
እሺ
ለምን ብርሃኑ አይሆንም?
ብርሃኑ ማን ነው?
ምን አቅልሻለሁ? ራስሽ አንድ ብርሃኑ ያልሽ አሁን
ሲጀመር የሰውን ልክ ሳታውቅ እንደዚህ እንጠጥ ምናምን አትበል። እሺ
ልክሽ እኮ ያስታውቃል እኮ ሳትናገሪ ይኸውልሽ፣ አንቺ ልክሽ እኮ ተናገርሽ።
ምን ማለት ነው?
አሁን ልክሽ እንደሆነ
አንተ ልክህን እወቅ። እሺ እና አንተና እኔ አሁን ስንተያይ ማን ነው brand የሚመስለው?
brand ነሽ፣ አንቺ brand ነሽ፣ አንቺ ነሽ።
በእናትህ እና ታዲያ እና
አዎ ልክ እኮ ነሽ። ያለሽ ነገር ነው የምታወሪው።
ያለኝ ነው።
አዎ ጥሩ።
አንተ ምን አለ?
እኔ ቤት ነው
ምን አለ ሲጀመር ከዚህ ከሊስትሮ ውጪ ምን አለ?
ቤት ነው የቤቱ
ያው ቤትም ቢሆን
ፍራሽ ያለች እንደዚህ የምትነጠፈው ያለችው
oh my God አልጋ የለም።
አልጋ የለም፣ ጎረቤት ያለ አልጋ። አዎ ለምን ተመሳሳይ ነገር ከምናደርግ ብለን ከአንቺ ጋር ከራሴ ጋር ነው።
ወይኔ ጉድ! እና ከኔ ጋር ነው የምታወራው? እኔ ምን አይነት ሰው እንደሆንኩ ታውቃለህ? አንተ ፍራሽ ላይ ተነጥፎ ምናምን ትተኛለህ።
እ እ አ ምናምን አ
ጠዋት ተነስተህ ምናምን እንደዚህ አይነት ምናምን ለብሰህ ትመጣለህ። እድለኛ ነህ። እኔ እንደዚች ጋር ቁጭ ብዬ ካንተ ጋር ሳወራ
እኔ እድለኛ እውነት።
እውነት
አንቺ ምን ላይ ትተኛለሽ?
እኔ oh my God ቤታችንን ላሳይ እንደውም አላሳይ።
አታሳይ። ምን ላይ ትተኛለሽ ያልኩ።
እኔ አልጋ ላይ የተንጠለለ አልጋ ላይ ቤታችን በ remote ነው የሚከፈተው።
ምን አይነት ያልጋ? በሪሞት ቴሌቪዥን ተመከፈተው
አዎ ቤታችን አልኩ እኮ በርም አላንኳኳም፣ በ remote ነው የምከፍተው።
አንቺ
አይተህ ታውቃለህ?
እኮ አንቺ አሁን አንቺ አላውቅም።
አታውቅም። ከዚህ ሰፈር ወጥተህ ታውቃለህ? አታውቅም።
ከሰፈር ያልወጣም ወጣ ወደ ቤት ሄዳል እንጂ ሰፈር ያልሄድ ማን ነው አልወጣም።
በቃ ተመስገን በል በቃ እግዚአብሔር እኔን ስላገናኝ።
በሪሞት ነው።
ደግሞ አዲስ ነገር ሰማክ።
ምን
እኔ ስናገር እንደዚህ አይነት
ጥርስሽ ይርጋፍ።
የማን
እ እ
ምንድን ነው የምበላው አልከኝ?
እኔ ምንም አልበላም። በባዶ ሆዴ ነው የምሰራው።
እና የምትሰራውን ብር ምንድን ነው የምታደርግበት?
የምሰራው ብር እዛ መሬት በፌስታል አድርጌ መሬት ውስጥ እቀብራለሁ እንዳረጅ።
ምን ልትሆን? ወይኔ አስተሳሰባችሁም ድሃ ምናችሁም ድሃ። እንዴ ማትበላ ከሆነ እንዴት ነው የምትኖረው?
እኔ አላውቅም እንዴት እንደምኖር እኮ።
በእናትህ ወይኔ ጉዴ!
ማነው ስምሽ? አንቺ
ኦሆ ቆይ ስሜን ልትለጥፈው ነው?
ስምሽ ንገሪኝ።
ምን ልታደርገው ነው?
ልለጥፍ አይደለም ንገሪኝ። ስምሽ ማን ነው?
መክሊት።
መክሊት። ስምሽ አንቺ መክሊት አለ ስምሽን?
ደግመህ እንዳትጠይቀኝ። አዎ
Okay። ስምሽ ማን ነው?
ያንተ ስም ማን ነው?
የኔ ስልፋቆ።
እንደዚህ አይነት ስም አለ እንዴ?
አዎ
አይ ይገባሃል፣ አንተ ይገባሃል።
ጨምላቃ።
ልብስ ቀይር ታውቃለህ?
እኔ ቤት ስል ቤት
አይ ልረዳ ፈልጌ እኔ አንተ
ማንን አራፈራ ባሽ እርጂ ቦቅባቅ በባዶ ምሳ ሰዓት እኮ ስልሽ እኮ ሆደ ነፋሽ ያንቺ ለጦ
እኔ ልርዳክ ነው ያልኩክ። እንዴ ምንድን ነው አልበላውም እያልክ ልብስ ምናምን ትቀይረው የለም። ሲጀመር ምን አይነት ልብስ ነው ሲጀመር ቤት ያለ?
Okay። አንቺ ሌላ ትርፍ ያለሽ ከዚህ ውጭ
ሲጀመር የሴት አይደለም የምሰጥ የወንድ አለ ብዙ ወንድ። ልብስ ከፈለክ ከ brand ቤት ምናምን ልገዛልህ እችላለሁ።
ለኔ እውነት ግን ቆይ አይደክማችሁ?
እኔ ችግር የለብኝ። ምኑ
እንዲህ ሰው ሄዳችሁ ለጦ ሆዱ ስትነፉ
ምን ማለት ነው?
35 ብር ውሃ መጣሽ ዝም ያልኩ። አሁን ውሃ ሰተሽ እኔ እንደዚህ ሆደ ጥግ እስክድረስ ወጥረሽ የምትነፊ ምን አይነት ሀሳብ ይዘሽ ነው?
እኔ ሲጀመር ጫማዬን ልታጥብልኝ እንጂ እኮ ልጠጣ አይደለም። ግን ከፈለክ ልሰጥ እችላለሁ የምጠጣው።
አንደኛ ነገር ደስ ይላል። ትንሽ ይሄ ማትኖሪው አይነት ህይወት መመኘቱ ጥሩ ነው። አባቴ በሪሞት ይከፈታል አላቅ እንደው ሌላ ልንገርሻለሁ።
ማነው
አንድ ቀን እንደው ይኸውልሽ እኔ ፍራሽ ያልኩ አንቺ ጣውላ ይሄ 1930 ዓመት የነበረ ጣውላ አንጥፈሽ የምትተኝ ነሽ።
ኧረ እባክህ ሲጀመር እኔ በዚህ ሰፈር በእግሬ አልፌ አላውቅም፣ አይቼም አላውቅም። እዚህ ነው የምትኖረው?
እኔ አልፈሽ አታውቅም።
አዎ ገና ዛሬ ነው በእግሬ ምናምን walk ያደረኩት። ባይገርም አንተ ሊገጥመኝ ነው መሰለኝ።
በእግርሽ ልጁ አይመጣም፣ መኪናው አልመጣም።
ግን ሲጀመር የምሬ ነው። ግን ልረዳክ ፈልጋለሁ። ምንድን ነው ቆይ
ኧረ እዛ ራስሽ ተረጂ፣ ካልሆነም በማህበር ተረጂ።
ሰው ጥሩ ነገር ሲያስብላችሁም አትወዱም። ምንድን ነው እንዴ?
ሂጂ፣ በዛ ተነስተሽ ሂጂ፣ ወደዛ ሂጂ።
አንተ በቃ በዚህ እንደዚህ ምናምን ሆነ ልትኖር ነው የፈለከው?
ጌታ ሆይ ምን አይነት ሴት ናት እቺ? በእናታችሁ አንቺ ለነገሩ እኮ እኔ አልፈርድብሽም። ይሄ ኑሮ ውድነት በዚህ ከቀጠለ ገና keyboard ይዘሽ ታወሪያለሽ። አንቺ በ keyboard ዜማ ይዘሽ በቃ በቃ።
ካንተ ጋር ድጋሜ አላወራም። ይቅርታ፣ በዚህ እንኳን አላልፍም። ዞር ብዬህም መኪና ውስጥ ራሱ ሳልፍ አላይህም።
ቆይ አንቺ መኪና ነው ምኞትሽ?
ምኞትሽ ማለት ነው።
በቃ ምኞትሽ መኪና ነው ይሄ።
ኧረ እባክህ አንተ ተመኝተህ ታያለህ። በዚህ ሲዞር ምናምን ምናምን አንተ ታያለህ እንጂ ገብተህ ታውቃለህ?
አንቺ አላውቅም።
አታውቅም፣ አታውቅም።
አዎ ታክሲ ውስጥ ራሱ አልፎ አልፎ ከመሸ እገባለሁ።
በእግርህ ምናምን walk ነው የምታደርገው፣ አትገባም።
ቆይ ፍላጎትሽ መኪና ነው ያንቺ?
የኔ ኧረ እኔ መኪና አለኝ፣ የራሴ የሆነ መኪና፣ 3 4 መኪና አለኝ። Okay ጽዳት ምናምን የምትሰራ ከሆነ እቀጥርሃለሁ።
ያለው አያወራም። ያለው ሰው ጽዳት ስራ አልንቅም ነው ስራ አልንቅም።
መኪናዬ ምናምን የምታጥብ ከሆነ አዎ፣ መኪናዬ ምናምን ጎማውን ብዙ ጊዜ የሚበላሽብኝ ጎማ ነው። ጎማ ታጽዳልኛል።
በጎማ ነው የምትሄጂው? አቤት ጎማ ነው Okay፣ ጎማ ነው የምትጫወቺው።
ጎማ አለው መኪና እንዴ!
መኪና ባዶም ጎማ።
ምንድን ነው የምታወራው?
ይኸውልሽ እንዴት ምን መሰለሽ፣ ቤተሰብ ያለሽ ቤተሰብ ተይ፣ ሀብታሙ ተይ፣ ሀብታሙ ተይ፣ ቤተሰብ ያለሽ ሂጂና እኔ የለም የሉ ቤተሰብ የለኝም።
አለኝ። አዎ፣ ሀብታም የሆነ ዘንጥ ያለ ቤተሰብ አለ። አዎ አለኝ። አንተ አለክ? አለክ አንተ? ይቅርታ።
ምኑ
አይ ቤተሰብ የለኝም።
አንቺ ያለሽ አይደለም?
እኔ አለኝ።
ቤተሰብ ካለሽ ይወዱሻል።
በጣም እኔም በጣም ነው የምወዳቸው።
ወልደውሽ ነው በቃ የሚወዱሽ ከሆነ ቁጭ አድርገሽ ትወዱኛላችሁ በይ። ካለሽ አላውቅም።
ይወዱኛል አልኩህ እኮ ይወዱኛል። ሀይ
በዚህ ወረሽ በለጦ ደፍተሻቸው እንደሆን ብዬ እኮ ነው። ካሉ ለጦ ነው።
ምን ማለት ነው እሱ?
ውሸታም ነሽ።
እኔ አሁን መኪና መጥቶ ፊት ለፊትህ ስቆም ታያታለህ።
አዎ 2 ሰዓት ሆነ እኮ።
ሲጀመር የለበስኩትን ልብስ አታይም? Brand እንደሆነ ካንተ ጋር የምከራከር መሰለህ?
አዎ
ስልክ አለክ?
የለም
እና ታዲያ ከኔ ጋር ነው የምታወራው?
ለባ ተነሽ ሂጂ፣ ተነሽ ሂጂ።
ከኔ ጋር ነው የምታወራው? የት ነው የምሄደው? አልሄድም።
እዚህ ትቀመጫለሽ?
አዎ ምን እስከ አንተ አንሰኝ።
እውነት
አሁን ይሄ ወንበር ነው ብዬ መቀመጤ ራሱ
በቃ ብለሽ እኔ አሁን አንድ ነገር ልምከርሽ እንደ ወንድምነት ዝም ብዬ ሳስበው ተስፋሽ ያልኖርሽው ነገር ለመኖር ነው። ስለዚህ ይሄ ህዝብ ደግሞ የዋህ ስለሆነ አንዱ ውጭና አንዱ ቴሌቪዥን ስልኩ አለሽ የለም ተወሰሽም ሊሆን ይችላል። እስቲ ክፈች password።
ሲጀመር እኮ ቤታችንን ላሳይ ብዬ እምቢ አልክ።
ሲጀመር ያለች እኮ ሴትዮዋ ከየት እንደመጣች
ሲጀመር የኔ ስልክ በምን መሰረት ታውቃለህ? እኔ password ምናምን የሚባል ነገር አይደለም።
እሺ
በፊቴ አሻራ በእጄ ምናምን ነው የሚሰራው።
ፊትሽ አሻራ ማን ነው እሱ?
የራሴ
ፊትሽ የራስሽ ነው።
እንደዚህ ምናምን ስታይ አታውቅማ።
እስቲ እንደዚህ ጥረግ ፊትሽ
ለምን?
ዱቄቱ ካለ እውነት ተነሽ ሂጂ።
ኧረ እባክህ ምን አንተ ጥቁር ዱቄት ተቀብተህ ነው?
አሁን ከዚህ አልተቀባውም።
እና የት ነው የምሄደው?
ሂጂ አንቺ ተነሽ።
አልሄድም።
ውሃ ሸቶሽ
ይሄ ወደ አንድ እንትን ዘንበል ያለው ወንበር ላይ መቀመጤ ራሱ ትልቅ ነገር ነው። እሺ
አንቺ ብሶቱ እኔ ጋርሽ መት የምትጫወቺው
ዛሬ በቃ እኔ በመቀመጤ ብቻ ቀኑን ሙሉ ስራ ሳሰራት እየተደሰትክ ትውላለህ።
ተነሽ። እሺ ክብር ሴት ልጅ ክብር ናት። ተነሽ ተነሽ።
አልነሳም አልነሳም አልነሳም።
አማራ በሽተኛ እንትን ሰብሳቢ ነው አሉሽ እንደ አንቺ።
ሲጀመር ልክህን እወቅ። ከኔ ጋር ዝም ብለህ አፍህን ተካፈትክ እኮ። እኔ ጊዜ ላሳልፍ ብዬ ነው ካንተ ጋር የተዳረኩት።
አዎ መኪና አይመጣም። እውነት
ኧረ እባክህ ማን ነው ያለው?
ይቆይ እዚህ ቁጭ በይ በቃ እኔ ልብላ ስላልበላው ማን ነው ረሳው በጨዋታው በላው እኮ አንቺም ነፋሽ ደህና አድርገሽ ወደ
ስመጣ አሁን ታያለህ አባቴ። አዎ እንደዚህ በቃ ሰውን ስታወራ ነው ምግብ በላው ብለህ የምትውለው።
በቃ
እኔ ቅድም በልቼ ነው የወጣሁት። አሁንም ድጋሜ ራበኝ፣ ምግብ ልበላ ልሄድ ነው።
Okay እንሂድ አብረን።
አያስገቡም እኮ ሆቴል።
አየሽ አይ በቃ ሀቀኛ ሰው እንደሆንሽ
በቃ እኔ እነግራቸዋለሁ እንገባለን። ልብስህን ግን እነዚህ ምናምን ለብሰህ አብረኸኝ አትሄድም።
ምን ልልበስ? ጋብ እንትን ብርድ ልብስ ልልበስ?
ትቀይራለህ። እኔ እኮ ልርዳክ ብዬሃለሁ ሲጀመር። አዎ
እውነት ወይ ጫማ እንቀየራ ከአንቺ ከኔ ጋር አይደለም።
ካንተ ነው ሽታ የሚመጣው። መች ነው የለበስከው ልብስ?
ተነሽ ከዚህ አንቺ ይወዱሻል።
በጣም
በቃ እንዲህ በያቸው ቃል በቃል በይ በእናትሽ። ትወዱኛላችሁ ሲሉሽ አዎ ይላሉ። መቼስ ቤተሰብ ይኑርሽ አይኑርሽ አላውቅም፣ ግን በቃ እየባሰብኝ ነው እባካችሁ ውሰዱኝ በይ።
የት ነው የሚወስዱኝ?
የት ነው የሚወስዱኝ? አማኑኤል።
ማ እኔ ታምሜ?
አይ ጨልለሽ
አይ ለማንኛውም አንተ ታከም። ሆድህን ባዶ እኮ ነው። ምንም ሳበላ እንዴት ነው የምትኖረው? ሲጀመር ታይበት እንጂ አንተ የኔ አዲስ በሽታ ይዞብህ ይሆናል።
በላው እኮ አሁን በላው እኮ። እሺ ውሃ ልስጥሽ?
ምን ላደርግበት? አንተ የጠጣውን እኔ ልጠጣ፣ አንተ የጠጣውን እኔ ልጠጣ።
አይ አታጭም እንዴ? እሺ በቃ ለማንኛውም ተነሽ። ሴት ልጅ
ምን ልቀጥልሽ? ስልክ ላውራ
አይደለም ምን ይመስላል ይሄ ምናምን ነገር ከእሱ ላይ ተናገር፣ የቀጠለ ተናገር፣ ተናደጅበት። እንዲህ ደግሞ ጥሎኝ ይሄዳል ምን ይመስላል ምናምን።
እንዴ?
አስቀምጦኝ ትብሎኝ ይሄዳል። ምን አይነት ጨምላቃ የሆነ ሰው ነው በእናታችሁ። እኔ ራሱ ከዚህ ጋር ቁጭ ብዬ መዳረቂ ሰው ራሱ ቢያይ ምንድን ነው የሚለኝ?
አተ እጭ በቃ ሂዱ ሂዱ፣ ተነሱ ተነሱ፣ በቃ ሂዱ።
ዳቦ ምናምን ውጡ።
ልናይ ነው ብሎ ሄዳል። ስቴዲየም ነው ሂዱ፣ በቃ ሂዱ ሂዱ ሂዱ። በቃ አይ ባቢ ቤቢሽ በላ ደግሞ የእንትና እህት ወንድም ሆነ። ኧረ ተው እዛ ጋር መጣን። አቤት ይጠረግልሽ ያ እናቱ
ምን አልከኝ አባት?
ይጠረግ ወይ ነው። ቁጭ ብለሽ እዚህ ምንድን ነው የምትለባሽ?
አይ አይደለም፣
ምንድን ነው የምታግዢው?
አይ አይደለም፣ የሚጠረግ አይደለም። ይቅርታ ሀሳብ ውስጥ ሆኜ ነው።
የሚጠረግ አይደለ?
አዎ።
ታዲያ ሀሳብ ከሆንሽ እኔ ታዲያ እዚህ ጋር ሀሳብሽ ማባረሪያ ቦታ የለም እኮ፣ ይሄ ስራ ቦታ ነው። ስለዚህ ስራ ቦታ ነው። ተነሽና ሄደሽ church ወይ ደግሞ ቤተክርስቲያን ሄደሽ እዛ ቁጭ በይ።
የኔ አባት ችግር አለው እዚህ ጋር ቁጭ በል።
ስራ ቦታ ነው። ማላዘም አንቺ መተሽ ቤት ቦታ ላይ ልታላዝቢ ነው እንዴ? አይ የሚጠረግ አይደለም ያለሽ ስራ ነው እናቱ።
የኔ ወንድም ችግር አለ እዚህ ጋር ብቀመጥ የማጎድልብህ ነገር አለ?
ኧረ በስመ አብ
ችግር ውስጥ ነኝ አልኩህ አይደለ?
ችግር ውስጥ ነኝ።
አዎ ችግር ውስጥ ስለሆንኩኝ ነው አልኩህ አይደለ? በቃ ቁጭ ማለት ስለፈለግኩ ነው እዚህ ጋር የተቀመጥኩት።
ችግር ውስጥ ሆንሽ አልሆንሽ እኔ ስራ ቦታ ነው እንዴ? ጫማ ጥረግ ሲል አይ የሚጠረግ አይደለም ያለሽ የሚቀቀል መወልወል ይሁን ወይሽ ትንሻ
እኮ ትንሽ ቆይቼ እሄዳለሁ። በቃ ሀሳብ ውስጥ ስለሆንኩ ነው አልኩህ አይደል እንዴ?
ሀሳብ ውስጥ ስራዬስ የኔ ስራስ
አዎ የኔ አባት ሰው አትረዳም እንዴ? ይቅርታ
ኧረ በስመ አብ ወልድ። አሃ እስቲ ያው ስታይ ፓርክ ነው የሚመስለው ይሄ። ምንድነው ሀሳብ ላይ ሆንኩ ያልሽ? ምንድነው ሀሳቡ? የምን ሀሳብ ነው?
እባክህ ከወንድሜ ጋር ትንሽ ተጋጭቼ ከወንድሜ ጋር ትንሽ ተጋጭቼ ነው።
ማጋር የማ ወንድም
እንዴ የኔ ነው ሌላ የማን ይሆናል?
ያትቆጭ እናቱ ስራ ቦታ መተሽ ሌላ ወሬ ለምንድን ነው? እሺ ወንድምሽ ምን
ጠየከኝ መለስኩልህ። ምን ሆነሽ ነው አልከኝ። ከወንድሜ ጋር ተጋጭቼ ነው አልኩህ። አለቀ።
እኮ ወንድምሽ ተጋጨሽ፣ ምን ሆንሽ? ወንድም ጋር ምን ያጋጫል?
ምንም በቃ የፍቅር ጓደኛዬን አይወደውም።
ያ
የፍቅር ጓደኛዬን አይወደውም።
ፍቅር ጓደኛ አይወድም?
አዎ ወንድሜ አይወደውም የኔን የፍቅር ጓደኛ።
ማ ለምን አይወድም? ምን አገባው እሱ? አንቺ ልጅ ትወጃለሽ?
እኔማ በጣም ነው የምወደው። ስለምወደው አይደል እንዴ አብሬው የምሆነው።
ስለምትወጂው እቺ አማካሪ ያደረገች እንደ እኔን እዚህ ደግሞ ሌላ ስሜት ውስጥ ገብታ ምንድነው ችግሩ?
እና
ወንድም አንቺ የማይወደው ከዙ ምንድነው? ልጁ ምንድነው?
እኔ አላውቅም። በቃ ለምን ደሃ ፈቀርሽ ምናምን ምናምን በቃ ብዙ ነገር ነው እሱ የሚለኝ። ግን
ድሀ ፈቀርሽ? ልጁ ድሀ ነው?
ማለት በቃ የሚያገኘውን ለዕለት ጉርሱ ወይ ደግሞ ለግብር ወይ ለቤት ኪራይ ቢያውለው ነው። ከዛ በተረፈ ለራሱ የሚሆን ገቢ ብቻ ነው ያለው።
ልጁ አንቺ ተመችቷል ልጁ?
እኔማ በጣም ነው የምወደው እኮ ስለማፈቅረው ነው አብሬው የምውለው፣ አብሬው ማመሻው፣ አብሬው የምበላው፣ አብሬው የምጠጣው። ግን በቃ የወንድሜ ፍቃድ ሊሆን አልችልም።
ሌላ ስሜት ችግር የለም?
ምንም የለም።
እጅ ያለው እግር ያለው
አለው አለው
ይነፋል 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 ያለች ታዲያ ከነፋ ምንድነው?
ይነፋል ይነፋል
ወንድምሽ ነው። አንቺ ጋር ጥሩ ስሜት ያለ
አለው
ይሄዳል ልጁ ቁጭም ይላል።
ይሄዳል። አዎ
ስሜቱ እንደዚህ ሸራ ምናምን ይጎትታል አይደል?
ይጎትታል።
አዎ ከጎተተ ታዲያ ምንድነው ችግሩ? ከጎተተ ልጅ ታዲያ ለምንድነው ወንድምሽ የጠላው?
እኔ አላውቅም ብቻ ላንቺ አይሆንሽም ምናምን ምናምን ነው የሚለኝ። በቃ እኔ
እና ለሱ ነው የሚሆነው። ሌላ ደግሞ ግብረ ጋብ ነው የሚሉት ኢሉሚናቲ መንፈስ። አንቺ ታዲያ ከወደድሽ ልጁ ምን አገባሽ? እሱ ጥለሽ አትሄጂም እንዴ?
ወንድሜንም እኮ እወደዋለሁ። ትቼው መሄድ አቅቶኝ አይደለም።
እውነት
ሁለቱንም እወዳቸዋለሁ። እሺ ምን ማድረግ አለብኝ?
እሱ መንታ መንገድ ቆሟል ተብሎ መንታ መንገድ ሁለት እግር ያለኝና ሁለት ዛፍ ትወጫለሽ። ወንድሜ ወዳለሁ ልጅ ወዳለሁ እና ሁለቱ አንድ ቤት ታኖሪያለሽ እንዴ? ነው ማደጎ ሰተሽ አብረሽ ታድጋለሽ። እና አንቺ በቃ ለምን ልጁ ታይና ወንድምሽ ታይ እንዴት?
ምን ማለት ነው? እንዴት ነው ፍቅረኛ ትቼ ከወንድሜ ጋር የምሆነው?
ኦሆ እኔ ነኝ ታዲያ
ወንድሜ እኮ ነው እየተከራከረኝ ያለው።
ወንድምሽ እኮ ወንድምሽ ታይና ከልጁ ጋር ግብ ነው ኑሪ።
አዎ እንዴ ወንድሜ ሳይፈቅድልኝ እንዴት ነው ከልጁ ጋር ልቀጥል የምችለው?
እና ምን ይሻላል? አበራ ልስትራ ቦታ ላይ መታሽ እና ምን ይሻላል? ሽምግልና ነው እንደ ቁጭ ያልሽው
የኔ አባት እኔ እኮ እንድትጨቃጨቀኝ አይደለም።
ምንድነው የምትይው ነው?
እኔ እኮ ምንም አላልኩም።
እና ልጁ ይራመዳል፣
ይራመዳል። አዎ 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 ይፈጽማል።
እጅ ያለው እግር ያለው ይፈጽማል
እኔ የምለውን ሁሉ ይፈጽማል
ስሜቱ ጥግ ድረስ።
ይፈጽማል።
Okay። ታዲያ ይሄ ወንድምሽ ልጁ ከነፋ የሚፈጽም ከሆነ ስሜቱ የሚደሰት ከሆነ ምን ያገባው?
እኔም እሱን ያልገባኝ በቃ ደሀ አታፍቅሪ ምናምን ነው የሚለኝ የኔ ወንድም። ሌላ አስተሳሰብ ነው ያለው።
ዘረኛ ነው እንደ ወንድምሽ።
አይ እንደዛ እንኳን አይደለም፣ በቃ ላንቺ አይሆንም ምናምን ነው የሚለኝ።
ላንቺ አይሆንም። ልጁ ከፈጸመ ከነፋ ሚራመድ ከሆነ ቁጭ ሚል ከሆነ ሚቆም ከሆነ ከቆመለት እና ብቻ እና ምንድነው ችግሩ ነው? አሁን እኮ ችግሩ ምንድነው ነው? ወይ አንቺ ታይ በቃ ልጁ ማነው
እኔ ያልገባኝ እሱ አይደል እንዴ ታዲያ? ወንድሜ ለምን ምን ማለት ነው?
ወንድምሽ ታዩ በቃ ሰስ
አንድ ያለኝ ወንድሜ እኮ ነው። እንዴት ነው እሱን የምተወው?
እናቱ እኔ እኮ አይደለሁም ወንድም የከለከልኩሽ።
እና ታዲያ እያልከኝ እኮ ነው ፍቅረኛሽን ወደሽ ወንድምሽን ተለይ ማለት ምን ማለት ነው?
እና ሁለቱም ይሄ መለያየት አልፈልግም ካልሽ እና ሁለቱም እንዲህ ወጥረው ትቆሚ እንዴት ትሆኛለሽ ታዲያ?
እምልህ ነገር ምንም እየገባህ አይደለም ሲጀመር፣ ምንም እየገባህ አይደለም።
ስራ ሰዓት መታ እዚህ ምኑ ያልገባው
እኔ እኮ የተረዳኸኝ መስሎኝ ነው ለአንተ የነገርኩህ አይደል እንዴ?
ምንድነው? ይፈጽማል ያልሸለም
ስለመፈጸሙ አይደለም። አዎ የምለውን ነገር ሁሉ ይፈጽማል። አይፈጽምልኝም አላልኩም እኮ። ልጁ በጣም የዋህ በቃ እኔ የምወደው አይነት ወንድ ነው።
ወንድ ነው ሴት አይሆንም ድሮ ወንድ ነው የምትወጂው።
አዎ
እሺ ምንድነው ነው ችግሩ?
ምንም ችግር የለውም። በቃ ወንድሜ እኔ ያመንኩበትን ነገር አላመነበትም ነው አለቀ።
ስለዚህ ወንድምሽ እንዴት እናድርገው? ለሱ ሌላ የሚፈጽም ሴት እናምጣ?
እኔ ግራ የገባኝ እሱ ነው። ለምንድን ነው እኔ የመረጥኩትን ነገር የማይመርጠው? ማለት በቃ እህቱ ነኝ አይደለ?
ኦሆ እኔ ታዲያ አማራው ሊስትሮ ጠራጊ እንጂ የሀገር ሽማግሌ አይደለሁ። ይሄ ነገር መተሽ እዚህ ምንድነው? አሁን አንድ ነገር ልንገር። ወንድሜ ማነው? ወንድምሽ ከወደድሽ ልጁ ከወደድሽ ልክ እሳቱና ውሃ ቀርበዋል የፈለክበት ግባ እንደተባለው ወስነሽ ግቢ። ወንድምሽ ታይ እምቢ፣ ፍቅረኛ ታይ እምቢ፣ እና ምን ትሆኛለሽ?
እሱ ነው እኔ የማላውቅ።
ወንድምሽሽ ምን አሰበ?
በቃ እሱ የሚለውማ በቃ ከዚህ ሰው እንድትለይ ምናምን ነው የሚለኝ። በቃ ተለይ፣ አይጠቅምሽም፣ በዛ ላይ ደሃ ነው ምናምን፣ ለዕለት ጉርሱ የማያስብ ሰው ላንቺ ምን ይሰራልሻል ምናምን ነው የሚለኝ።
ድሃ የሚለው ነገር ያትደጋግሚ፣ ጥቅስ ያታርግ
ያለኝን ነገር ነው እየነገርኩህ ያለሁት እንጂ እኔ ሰው ለመሳደብ ፈልጌ አይደለም።
እኮ ድሃ የሚለው ነገር እዚህ ጋር አትድገሚ ነው።
ይቅርታ።
ሰው ልጅ ያስተሳሰብ ድሃ እንጂ የሰው ድሃ የለም። ወንድምሽ እንደዛ አይነት ሰው ነው መሰለኝ ድሃ ብሎ የሚሰድብ። አንቺ ከወደድሽ አንቺ ከፈቀርሽ ምነፋ ከሆነ የሚራመድ ከሆነ የሚቀመጥ ከሆነ እጅ እግር ካለ አትውደጂ የሚለው ለምንድን ነው? አንቺስ ደግሞ ካፈቀርሽው ወንድምሽ ለምንድን ነው የምትሰሚው?
ታላቅ ወንድሜ ስለሆነ በቃ እሱ መስማት አለብኝ።
ኦሆ ወንድምሽ በቃ ላንቺ አይሆንም፣ ያንቺ ደስታ ለሱ አይፈልግም። ስለዚህ የፈለግሽው መምረጡ ትችያለሽ። ታይ ሲል ያልሰማ ልጁ የምትወጂ ከሆነ እውነቱ የምትወጂ ከሆነ ስሜቱ ሙሉ ከሆነ ልጁ ጋር ሂጂ።
እሺ ወንድሜስ?
ወንድምሽ እስከ ዛሬ ኖሯል እንደ አይሞት ወይ አይሟማ ይቀጥል።
እንደዛ እንኳን ማድረግ አልችልም፣ ይቅርታ።
እንግዲህ እኔ ምንም አማራጭ የለም ከዚህ ውጪ። እሱም አሁንም ስራ ሴት ልጅ ላይ እኔ ስለማልጨክን ነው ልጅ ስላለ እህትም እናቱ ስላለ እንጂ ስራ ሰዓት ላይ መተሽ ተሻምታሽ ሌላ ወሬ አልፈልግም። ስለዚህ አይ ካልሽ ደግሞ ወንድምሽ ምረጭ፣ አይ ካልሽ ፍቅረኛ ምረጭ። አማራ ምንም ያደርግም እዚህ መታ እዚህ ቁጭ ብለህ ትልቅ
ሲጀመር አንተ ራስህ የሰው ሀሳብ ለመስማት ምንም ፈቃደኛ አይደለህ።
ያ
ምንም የሰው ሀሳብ ማለት የምታስማማ አይነትም አይደለ።
አይ እንዳስማማ ነው የመጣሽው ከወንድምሽም ከፍቅረኛሽ ጋር። እሱ ራሱ ጅብ ነው። ሚስት ያለው እሱ
አዎ አለው።
እየኖረ ነው ወልዷል።
አዎ አዎ፣
ሰሰይና ከወለደ ታዲያ አንቺ ላይ ምንድን ነው የሚመቀኘው? ያ
እሱማ ለእኔ በማሰብ ነው። አንድ ያለው እህቱ እኔ ብቻ ስለሆንኩኝ ነው።
አንድ ያለው እሱ ሁለት ሆነ ነው የወለደው፣ ሶስት ሆነ ወለደው። አንቺ የምታወራው ወሬ እንደዚህ ያዞረ ነው። እኔ አሁን እኔ ስራ ሰዓት ነው፣ ቦታ ልቀቅ። ምረጭ ከፈለግሽ ሄደሽ ወይ ጸልይ ወይ ደግሞ ድፍን የሆነ እርምጃ ውሰጂ። ወንድሜ ወንድሜ ብለሽ ችግር ታይ አልተውም።
ለነገሩ እኔ ነኝ ጥፋተኛ፣
እ
እኔ ነኝ ጥፋተኛ።
ጥፋተኛ okay፣ እነሱ ጋር ጥፋተኛ አንቺ ነሽ። መምረጥ ያቅታሽ
አይ እኔ እዚህ ጋር በመቀመጥ የራሱ እኔ ራሴ ጥፋተኛ ነኝ። ከአንተ ጋር በማውራቴ ራሱ መፍትሄ የምትሰጠኝ መስሎኝ ነበር።
አ
ምንም የምትሆን አይደለ።
ምን ባር ጽፍ ያለው እንደ አማካሪና ሀሳብ ተቀባይ ብዬ
አይ በቃ በቃ እንግዲህ እኔ እንደዚህ እንኳን አላልኩም። በል አባቴ ሰላም ዋል። እንዴ ምን ነው?
ሄጄ ሰላም ወይ ጭልፋ ወንድሜ አፈቅራለሁ። ማነው ፍቅረኛ አፈቅራለሁ፣ ወንድሜ እወዳለሁ። ሁለቱም የአማራጭ ምናምን።
እሺ ማትረባ ሰው የሚላት ነገር አሰማም እና አሁን እኮ ሳልፍ አይቻት ነው እንደውም ማገኛት መስሎኝ ነው ወደዚህ የመጣሁት። እና
አሃ እዚያው መታ ለዝባ ሄደችው ልጅ ወንድሜ አንተ ነህ የከለከልክ አንተ ነህ።
እኔ ነኝ። አዎ እህቴ ነው። ምን አለች?
ምን አለች? ምን ያልካት አንተ ሰው
ያ ብዙ ነገር ተነጋግረናል። እንግዲህ እንደ ታላቅ ወንድሞ
እንደ ታላቅ ወንድም ማለት እንደዚህ ነው እንዴ?
እንዴት ታላቅ ወንድም እንዴ
ካልክለ ራስህ ስሜት ብቻ እያረመጥክ የሰው ስሜቱ መቀልቀል ነው ታላቅ ወንድም?
አንዳንዴ እኮ መምረጥ ትችላለህ እኮ። ምክንያቱም እህቴ ጥሩ ቦታ ላይ እንድትወርቅ እፈልጋለሁ።
እውነት
ከማንም ድሃ ለቀምቃሚ ጋራ ምናምን ህይወት
አንተ አትድገም ይሄ ቃል ቱቦ
እንዴ አንተን ይመለከታል እንዴ ብሮ?
ሄድ ደግሞ አፉ ሞልቶ ዳ ምናምን ይላል። እንዴ ዳ ምን ነው?
ይኸውልህ
ዳ ታውቃለህ ለመሆኑ አንተ?
አንደኛ ይኸውልህ እህቴን የማውቃት እኔ ነኝ።
እህት የምታውቀው አንተ ነህ፣ ግን ድሀ ብለህ አፍ አትክፈት።
አዎ አይ በጣም
እንዳንተ አይነቱ አፉ ክፍት የሚከፍት ነው ድሀ።
ይኸውልህ ምን አለ መሰለህ፣ ይቺ ልጅ ህይወቷ በማንኛውም መንገድ እንድትወርቅ አልፈልግም። ዝም ብለህ በተራ ሰው ጋራ life ዋ እንዲበላሽ አልፈልግም።
Okay።
ምን አይነት ጭንቅላት እንዳላት፣ ምን አይነት የተማረች እንደሆነች፣ ምን አይነት ጠንካራ ሴት እንደሆነች እኔ ነኝ የማውቀው። እንደ እናትም እንደ አባትም ሆኜ ነው ያስተማርኳት ያሳደግኳት።
እንደ አባትም እንደ እናትም ማሳደግ ጥሩ ነው። ፍላጎቷን ልታሟላ እንጂ ፍላጎትን ልታሟላባት ነው እንዳንተ የምትራምደው። አንተ ወልደሃል አይደል?
ፍላጎት አዎ አዎ
ስለዚህ አንተ ባለቤት ያላለ እነሷ ስሜቷን ለምን ትከልክላለህ አንተ?
አንደኛ በተራ ነገር መታለል የለባትም። በነገራችን ላይ ብዙ ወንዶች ይኸውልህ ምላሳቸውን ይቆላሉ፣ ግን አዎ ከዛ በኋላ እንደፈለገ ያደርጋሉ።
ከዛ ይወቅጣሉ ቆልተው።
እጃቸው ከገቡ በኋላ እንደዚህ መጠምዘዝ ይፈልጋሉ።
Okay
ስለዚህ ስንት ስንት ሌቦችና አስመሳዮች አሉ።
okay። አንተ እነዛ ውስጥ ጻፊ ነህ።
ስለዚህ እህቴን በከንቱ ነገር ደግሞ የሆነ በተራ ነገር ጊዜዋ እንዲያልፍ አልፈልግም።
Okay፣ አዝነህ ታዲያ ልጅቷ እንደ ሬሳ በሄደችበት ሁሉ በድን ሆና እንድትራመድ ነው የምትፈልገው?
አይ ጓደኛ ልጅ ይፈልጋል፣ ግን ከያዘች ግን ደህና ገንዘብ ያለው በደንብ ህይወቷን የሚቀይር ምን ያደርጋል? በአሁኑ ሰዓት ቤት ከሌለው፣ መኪና ከሌለው፣ ገንዘብ ከሌለው፣ የራሱ ቢዝነስ ከሌለው ምን ያደርጋል? ምን ወድሻለሁ ወድሻለሁ life ይሆናል እንዴ? ነገ
አንተ በአንተ ጊዜ እንደዛ አድርገህ ነው ያስገባው?
ማ
ባለቤት ስሜት ሞልታል፣ አንተ ሞልታል።
እኔ ሞልቻለሁ። አዎ
ስለዚህ ልጁ አለመሙላቱ አንተ በምን ታውቃለህ?
አይሞላም።
እንዴት ያወቅ?
ስለማውቀው ነዋ።
እንዴት አወቅ?
ምንም ተራ እኮ አንድ ምንም እዚህ ግባ የሚባል ሰው አይደለም። ወዝ የለው፣ ደም ግባት የለው።
ልጅ ተነቅሶ ነው እንደ ደሃና ተራ።
እንደገና ደግሞ የሆነ ምንም ነገር ኪስ ላይ እና በባስ የሚሳፈር ልጅ እህቴን ምናምን አግብቶ እንዲኖር ትፈልጋለህ?
አንተ በአውሮፕላን ነው የምትሳፈረው?
እኔ እንደ ማንኛውም ሰው ገብቷል ለፍቼ ደክሜ ምናምን ቢሆን የራሴ መኪና አለኝ፣ የራሴ ቤት አለኝ። ገብቶሃል? ከራሴ አልፎ ለሌላ ሰው መትረፍ እችላለሁ። ስለዚህ እኔ ደግሞ አንድ ብዬ ሁለት ብዬ ለቅሜ ሰርቼ ደክሜ ለፍቼ እዚህ አብቅቻት እህቴ ደግሞ ተራ የሆነ ህይወት እንድትኖር አልፈልግም።
እሺ አንተ ቃል አትድገም።
ምንድነው ጥብቅና ቆመ?
ተራና ዳና ተራ አትድገም። ከቻልክ jump ያድርገው ቃል።
ይኸውልህ ድህነት ቁምጥና አይደለም ይለቃል። ግን
ታዲያ ቁምጥና ካልሆነ አፍ ለምን ትከፍታለህ?
አይ የዚህ በጣም over ድሃ ሆና
ልጅቷ አሳድጋለሁ ለፍቻለሁ ካልክ ፍላጎቷ ልታሟላ እንጂ አንተ የራስህ ፍላጎቱ ነው የምታሟላው።
ፍላጎቷ ይኸውልህ አንደኛ ፍላጎቷን ማሟላት እንድትማር እዚህ እንድትደርስ የሚጎልባት ነገር እንዳይኖር ብዙ ደክሜ ለፍቼ ትልቅ ቦታ እንድትደርስ ነው የኔ እንጂ ታዲያ ተራ የሆነ እዚህ ግባ የማይባል ወንድ አፍቅራ እንድትኖር አይደል።
ቆይ ልጅቷ ከወደደች አንተ ምን አገባህ?
ለምን ትወዳለች?
ለምን ትወዳለች?
አዎ ይሄ ውሸት እኮ ነው። ምንድን ነገ እኮ የሆነ ወንዶች ብዙ ጊዜ ያው እንደኔ ባይሆኑም ብዙ ሰው ምላሳቸው ረጅም ነው።
ሄደህ እንደኔ አትበል። ደግሞ አንተ ራስህ ማን አስበህ ነው ራስህ እንደዚህ የምትለው?
እኔ ነኝ።
ህስ
እኔ በነገራችን ላይ በተራ ነገር የምገመት አይደለም።
ሲጀምር ልጅ እህቴ ለፍቻለሁ አሳድጋለሁ የምትለው
እንደ ድህነት ነቀርሳ በሽታ የሆነ ነገር የለም በምድር ላይ። በነገራችን ላይ ሌላ ነገር ምንም ይስተካከላል፣ ድህነትን አያስተካከልም። በነገራችን ላይ አንድ የሰው ልጅ ደግሞ ድሃ ከሆነ ድሃ ሆኖ ነው ብዙ ጊዜ የሚቀረው።
እኔ
ይኸውልህ ድሃ ብዙ ጊዜ እድሜ ልክ እኮ ሎተሪ እንደቆረጠ ነው ያልፍልኛል ብሎ እድሜ ልክ ሎተሪ የሚቆርጥ ማህበረሰብ ነው ያለው።
ዳ ትሰማለህ? እንዳንተ አይነት ያሁን እንዳንተ አይነት ለነገሩ ልጅቷ ልክ ናት። ምን ዋጋ አለ ግን? አንተ ራሱ ነው ይሄ አሁን የጠራው ቃላት ሁሉ ያወራው ቃል አንተ የሚመጥን ነው።
እንዴት
ልጅቷን ለፍቻለሁ አሳድጋለሁ ብለህ ለግል ጥቅም ጥቅመኛ ለግለት ለራስህ ስሜት
ምን ለኔ ምን ታደርገኝ? እኔ እህቴን አላገባት። እኔ እኮ
እኮ ልሸጥ ነው። ከብት ያደልበን እንሸጣለን እንደሚባለው ልሸጥ ነው።
አይ
አንተ ለራስህ ጥቅም ነው ለደህና ሰው ለመሸጥ።
አዎ ደህና ደህና ህይወቱን የተስተካከለ ሀብታም የሆነ ሰው እንድታገባ ፈልግ።
ስለዚህ ለምን ገበያ አታወጣትም? ገበያ ወጥተህ እችን የሚገዛ ወይም ደግሞ ጨረታ አትከፍትም።
ምን ይመጣ የለ እንዴ ክብሯን ጠብቃ እንደዚህ ቁጭ ካለች ብቻ ራሷ ልጅቷ ልዕልት ነው የምትመስለው። አይታታል አይደል?
ትስ
እ
ባለጌ ያንተ የራሱ እግር መንካቴ በጣም ለኔ ብልግና ነው።
እንዴት ምን ማለት ነው?
ህስ ቆሻሻ ቆሻሻ ነህ።
ስራ እኮ ነው። እየረዳው ነው እኮ
የገዛ እህት ስሜት የምትገድል ቦርጫም ለሆድ ብለህ ለክስ ብለህ ይሄ አእምሮ ያጠባብክ
ይኸውልህ እየረዳው ነው እኮ። ጫማ እኮ ሳስጠርግ ይሄ brand የሆነ ጫማ ነው። ዝም ብሎ ተራ ጫማ መሰለኝ። እሺ አሁን ይሄን ጨምርና እጥረግ።
brand ነው። አረ እዛ ይቁረጥ እንደዚህ ክንኪ አድርግ ያንተ እግር ባለጌ ህስ አንተ እህት ታስለቅሳለህ።
ምን ማለት ነው? ምን
እህት ለግል ጥቅም ብለህ እህት ታስለቅሳለህ አንተ
አይ ትተዋወቃላችሁ ከዚህ በፊት?
ህስ ባለጌ
የግል ጥቅም አይደለም፣ የእሷን ጥቅም እያስከበርኩላት ነው።
ዝም በል።
ወንድም ደግሞ መከታ ነው።
እንደዛ ብለህ ከአሁን ሳም ጥሩ ወንድም መስላት የምታለቅሰው
ወንድም ይኸውልህ ወንድም ጋሻ ነው፣ ወንድም መከታ ነው።
አንተ ቦርድ ነህ፣
ስለዚህ
dashboard ነህ አንተ ጋሻ። እንዳንተ አይነት ጋሻ ሆኖ አያውቅም።
ጋሻ ነኝ፣ መከታ ነኝ።
ጥቅመኛ ህስ ለራስህ ክብርና ጥቅም የምትጨነቅ ሽማግሌ
እኔ ለራሴ ቆሜ አላውቅም። በነገራችን እኔ እንኳን ለራሴ አይደለም ለማንም ሰው የምተርፍ ሰው ነኝ።
እዛ ትረፍ ሄደህ እዛ ተካወ በፌስታል እዛ ትርፍ ተርፈክ
እንዴ አንተ ምን አበሳጨ? ምን አስለፈለፈ እንደዚህ?
ምን ስርዓት ያዝ ትማ አይነህ እንዳንተ አይነት ቆሻሻ። ልጅቷ አሳዝናኝ ነው መታ እዚህ ጥሩ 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 የምታስብ መስሏት አለማወቋ። ህስ ሂድ ወር ዘንድ አልጠርግም። ያንተ እኔ ባለጌ ነኝ እኔ አንተ መባንካት።
በነገራችን ላይ እኔ ደረጃዬን ከማይመጥን ሰው ጋር እንደዚህም ቁጭ ብዬ ማውራት ሰው አይደለም። ምናልባት አይ እዚህ ስለመጣች ምናልባት ከአንተ ጋር ያወራችሁ ሀሳብ ነገር ካለ ብዬ ነው normal የጠየቅኩህ እንጂ ምንም አንተ የምትፈይድም ሰው አይደለም።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
መፍትሄ የምሰጥ ሰው አይደለም። በቃ ድሃ ድሃ ነው normally። ምን
ዳት በል ቱቦ አፍንጫ ላይ እንዳልደፋኝ ቆሻሻ።
አንተ ስርዓት ይኑር። ምን የድሃ ጠበቃ ያደረገ ማን ነው? አንተ ሊቀመንበራቸው ነህ እንዴ? ምንም ለራሱ አይረባም፣ ለራሱ አይጠቅምም። በቃ
እንዳንተ ድሃ እንዳንተ ጠባብ አስተሳሰብ የሚያስብ ሰው ነው። እሺ ህስ ለገዛ እህትህ ልሸጥ ልሸጥ ለሆድና ለጥቅም ብለህ ስትታይ ታስታውቃለህ።
አይደለም። በነገራችን ይሄ ጥቅም አይደለም። ይኸውልህ አንዳንድ ጊዜ
እኔ የሚያሳዝነኝ ለእህትህ ነው። ወንድም አለ መከታ ብለህ የምታወራ።
በነገራችን ላይ የተሻለ ህይወት እንድትኖር ስለምፈልግ
ህስ ልሸጣት አትልም። እቃ አድርጋታል። እቃ
እኔ እህቴን አልሸጣትም። በነገራችን ላይ life ዋ ግን ጥሩ ህይወት ላይ እንድትወርቅ እፈልጋለሁ።
አሸጥም እንደዚህ እንዳ ይሁዳ ይሁዳ ነህ አንተ።
አንተ ስርዓት ያለፍክ ነህ።
ህስ ሂድ ራስ ወደዛ ሂድ።
እባክህ ጊዜ ወስጄ ከአንተ ጋር እያወራሁ ራሱ
ሌባ እህቴን አሳድጋለሁ። አፈር እደግ ማደጎ ብታድግ ይሻላል ለአንተ ከምታድግ።
እኔ በነገራችን ላይ ከድሃ ጋር የማውራት ጊዜ የሚለኝ
ከርሳ ዳባ ይጥፋ። እሺ ቦርጫም።
ሰላም ሰላም፣ እንዴት ናችሁ? ሎሬት ቲዩቦች ነን። ሁልጊዜም ዘና ፈታ የሚያደርጉ አዝናኝና አስተማሪ ፕሮግራሞችን ወደ እናንተ እናደርሳለን። እናንተም ደግሞ ሎሬት ቲዩብን subscribe፣ share፣ comment፣ like እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሎሬት ቲዩብ የሁላችን።
ሚሊዮን ፊልም ፕሮዳክሽን